ዝም ብላችሁ ልጅ ያልተኛም ብላ አብራኝ እኮ ነው የመጣችው።
ይገርም አብራ ትምጣ እስኪ። ነይ አንዴ እዚህ ጋር ነይ።
ነይ ቂድዬ።
በእናትሽ።
ነይ ትምጣ ደግሞ እስኪ እና ማን እንደምትመስል እስኪ።
ና እዚህ ጋር ትቀመጥ እሷ።
ማን ትመስላለች?
ይጌ።
በነገራችን ላይ $1000 ገብቷል። ቅድም ከጀርመን የታዘዝከውን ከሆነ ትወና የሆነ ጠመንጃ ምናምን።
ነይ ነይ ቆንጆ።
አዎ።
ታምሪ።
ታምር።
ጥያቄ ምን መሰለሽ፣ ማይኩ ይሰራል አይደለ? አዎ።
አልተኛም ብላ መጣች።
የተወዳጁ የገረም ደጀኔ ልጅ ለመሆን ምን አነሳሳሽ? እንደዚህ አይነት ጥያቄ ደስ አይልም?
ምን
አነሳሳሽ የእሱ ልጅ ለመሆን?
እግዚአብሔርን ጠይቀው አለች።
ቀይረው።
እግዚአብሔርን ጠይቀዋል።
በጣም በሚገርም ሁኔታ ምንም ዲኤንኤ አያስፈልገውም።
አዎ ኮፒ።
አዎ መጀመሪያ ልጅ ሁለተኛ ልጅ።
ከሩት ተወለደለት።
አዎ እስከዚህ ሰዓት ድረስ እንግዲህ የእሱ እንግዲህ እዚህ መምጣት ሳያንስ አንቺም እዚህ ነው ምንድን ነው ሂጂ ይልሻል፣ ግድ የለም አብሬ ልሁን ትያለሽ እና እንዴት ነው ምን አነሳሳሽ አብረሽ ልትሆኚ?
ቢዘፍንበት በዚህ ድምፅ።
ለማየት ነው። እሱም እያመሸ ነው የሚመጣው ምናምን እና
አጣሪ ተብለሽ።
ለማየት ነው እና እኔም ትንሽ ከሚሰጠኝ ብር ከምቆጥበው ቤተሰብ ምናምን ከሚልክልኝ ለደብተር አንድ 10,000 ብር አለኝ እና እሱን
ይሄን ቆንጆ ወደዚህ ሰውን በደንብ።
እሺ እስካሁን ያለችው ተሰምቷል?
አልተሰማም። ይደገም።
ጮክ ብላ
ይደገም።
እሺ እንደገና እለዋለሁ ማለት ነው።
አይ እሷ ትበላ።
እንግዲህ አባትሽ እዚህ ነው ያለው። እንግዲህ ሳምንት ሊሆነን ነው። የእሱ ሌሊት መቆም ሳያንስ አንቺ ደግሞ መጣሽ ዛሬና ለዚህ ምን አነሳሳሽ ነበር ያልኩሽ።
የመጣሁትኝ የእናንተንም ልፋት የእናንተን ድካም ለማየት ነው። እሱም እያመሸ ነው የሚመጣው፣ 9 ሰዓት ምናምን ነው የሚገባው እና እዚህ ያለውን vibe ለማየት ፈልጌ ነው የመጣሁት እና
የሚያመሸው እዚህ ነው እዛ አይደል የሚለው ለማጣራት ተልካ ነው ተልካ ነው። እሺ።
እና ቤተሰብ ከሚሰጠኝ የቆጠብኩት ገንዘብ ነበረ እና ከውጭ ከሚላክልኝ ለደብተር ለምናምን ከሱ 10,000 ብር አለ።
10,000 ብር ይኸው የገረም ልጅ ግንባርሽን መሳም ይቻላል።
በነገራችን ላይ ተከትላ እየመጣች መቄዶንያ ከቢኒ ጋር ትፈልጋለች።
ፈጣሪ ጋር ተባረክ። ኧረ ተው።
ታዲያ ከቢኒ ጋቢ አግኝተሽ በዚህ በሌሊት ሳትለብሺው እንዴት ነው?
ይሰማል?
ቦታው ላይ እኮ ነበር። ቢኒ እኮ አውቋል። አንድ ቀን እንደምታ
እግዚአብሔር ይመስገን ሰላም ነው።
ደስ ይላል።
አለን። ከየት ነው? ማንም በል።
ጥሩ ምሽቱ እንዴት ነው? ምን የተለየ አባትሽ ተሰጥኦን እያየን ነው። ያንቺ ምንድን ነው? ወደፊት ምን ታስባለሽ?
እሺ።
እኔ ወደፊት ዶክተር የመሆን ሀሳብ አለኝ።
ታክሚናለሽ።
ደግሞ ሀገር መጎብኘት በጣም ደስ ይለኛል።
አዎ travel ምን ምን ለመጎብኘት እቅዳለሽ?
በጣም በጣም እናመሰግናለን።
እንደ ሀሳብ እንደው ይሄንን ቦታ ለማየት ድፍን ዓለምን።
ሁሉንም መጎብኘት ነው፣ ሁሉንም መጎብኘት ነው የምፈልገው።
Wow ደስ ይላል። ዶክተር ከሆንሽ እርግጠኛ ነኝ ዓመታዊ ገበያ ስለሚሆን ዓለምን የመዞር chance ሽ ሰፊ ነውና ያሳካልሽ በሏት።
በጣም በጣም እናመሰግናለን። ከየት ነው ግን?
ለመቄዶንያ አይተሽዋል ኪዱ?
ስለ መቄዶንያ ጋኔ እስኪ ካሜራው እዚህ ነው።
ከየት ነው ግን?
አንዴ በነገራችን ላይ የህጌ ልጅ መልእክት አላት አይደለ? ስለ መቄዶንያ አባትሽ እንደዛ እያለኝ ነው።
እኔ መቄዶንያን ከዚህ በፊት በጣም ብዙ ጊዜ ጎብኝቻለሁ፣ ሄጃለሁ እና መቄዶንያ ውስጥ ከ8,000 በላይ ራሳቸውን ችለው መጸዳዳት ራሳቸውን ችለው መመገብ የማይችሉ ብዙ ሰዎች አሉ እና እነሱን መርዳት እነሱን ማገዝ የሁላችንም ኃላፊነት ነው እና ይህን የምታዩ ሰዎች ሁሉ መርዳት አለባችሁ። እና ደግሞ አሁን የታሰበው ህንፃ ሲያልቅ ከ8,000 ወደ 20,000 ስለሚያድግ ይህ ደግሞ ሀገር ላይ በጣም ትልቅ ተጽዕኖ ትልቅ ስራ ስላለው ሁላችሁም እዚህ የምታዩ ሰዎች እንዳለ ተቻላችሁን አድርጉ እና በትምህርት ቤትም ትምህርት ቤቶችም እናንተም የራሳችሁ ግዴታ ስላለባችሁ የራሳችሁን ግዴታ ተወጡ። ተማሪዎችም ከቤተሰቦቻችሁ የጠቃችሁ ያላችሁን የምትችሉትን በማድረግ መቄዶንያ ማገዝ አለባችሁ።
እንግዲህ ቀደም ሲል እንዳደመጣችሁት ነው የገረም ልጅ እንቆጣጥባ የመጣችው ባዶ እጇን አይደለም። እስካሁን ሰዓት ድረስ ቁጭ ብላለች። አባቷን እንግዲህ እየጠበቀች ነው። እሱ ብቻ ለምን ቆሞ ያድራል እኔም አለው ብላ አጋርነቷን አሳይታለች። በሚገርም ሁኔታ 10,000 ብር ሰጥታለች። አመስግኗት። በጣም እናመሰግናለን።
የእናቴን ስም ነው የያዘችው። እናቴ አስቴር ሽበሺ ትባላለች።
አስቴር ነው ስሟ።
አስቴር ነው ስሟ።
የኔ ቆንጆ።
እናቴንም ትመስላለች በጣም።
በእውነት።
አዎ።
እኔ ግን እያየው እንዴት አይነት ፕሪንተር እንደሆነ።
በጣም ኮፒ።
ነገሩ እሷ የዘራው ነው። እናቴ እኔ እናቴን ነው የምመስለው፣ እሷ ደግሞ እኔን ነው የምትመስለው።
በጣም ነው የሚገርመው።
ምንም
በጣም በጣም።
አይ ነው።
በጣም ደስ ይላል።
የኔ ልጅ።
ዲኤንኤ የማያስፈልገው አወላለድ ደስ ይለኛል።
በቃ።
አስቱዬን እድሜ ከጤና
እወድሻለሁ።
የኔ ቆንጆ።
በጣም ነው የምትሰሩት።
የኔ እናት።
በጣም ደስ የሚለው።
Thank you የኔ ቆንጆ።
Thank you.
ተባረኪ ተባረኪ። እንዳትወድቂ።
እግዚአብሔርን ጥራ፣ እግዚአብሔርን ጥራ፣ በመከራ ጊዜ ያድንሃልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ፣ እግዚአብሔርን ጥራ። አመሰግን ዘንድ እነሳለው በኩለ ሌሊት፣ እንዳመሰገነህ ነቢዩ ዳዊት በንጹህ ልቡና እንደ መላእክት። እግዚአብሔርን ጥራ። ኑሮዬ ሲጨልም ግራ ሲገባኝ ያለ ፈጣሪ ዘመድም የለኝ፣ ስወድቅ የሚያነሳ የሚደግፈኝ እግዚአብሔርን ጥራ። እለምንሃለው አምላኬ ሆይ አንዲት ነገር ከቤት ተጥዬ በደስታ እንድኖር ከባለሟሎች ከአብርሃም ከይስሐቅ ከያዕቆብ ጋር እግዚአብሔርን ጥራ፣ እግዚአብሔርን ጥራ፣ በመከራ ጊዜ ያድንሃልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ።
Wow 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 wow!
ስልክ አለ መሰለኝ።
ሀሎ፣ ጤና ይስጥልኝ። አቤት አቤት፣ ጤና ይስጥልኝ።
እከማ ፈልጌ ነበር።
እ
እከዬ ሰላም ነው?
አለው አለው፣ እግዚአብሔር ይመስገን።
እንዴት ነህ እከዬ?
አለው እንደ ቸርነቱ ይኸው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን።
በጣም ደስ ይላል እከዬ። በምን በኩል ማለት የምችለው?
ከየት ነው የምትደውልልኝ? ማን ልበል?
ከአዲስ አበባ።
ከአዲስ አበባ የት ሰፈር?
ቱሉ ዲምቱ።
ቱሉ ዲምቱ። እሺ፣ ማን ልበል?
የአብቃል እባላለሁ።
የአብቃል። አቤት። እሺ፣ እያየን እንደሆነ ያው መደወልህ ያረጋግጣልና እንደው እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቄዶንያ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ በዚህ እንድትተባበሩ ነው የምፈልገው።
እሺ፣ አይ እሺ፣ በቃ ቆይ ትንሽ ስሜታዊ ያረከን።
ኧረ እከዬ ይሄን ማድረግ ስለምፈልግ ነው። እኔ ሁሉም ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማለቅ ስላለበት ነው። እከዬ በእናትህ እንድትተባበሩ ይፈልጋለሁ። እኔ በሰዓት አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ እባካችሁ እባካችሁ።
እሺ እሺ
እባክህ እከዬ አደራ፣ እንዲህ የሆነ ነገር አመቻችታችሁ መልሳችሁ ደውሉ በዚህ ቁጥር እከዬ አደራ አድርግ።
እሺ፣ ይህንን ስልክ የያዙት እስኪ። እሺ ቆይ በኋላ እናወራለን። እሺ እንደውላለን። ከባድ ነው።
አይዞን አይዞን። እንግዲህ
አስደንጋጭ ስልክ ነው የተደወለው።
በጣም አስደንጋጭ ነገር ነው። እንግዲህ ሰው ያለውን ነገር በሙሉ ለመስጠት ነፍሱንም ለመስጠት ቆርጦ እንደተነሳ ነው እያየን ያለ ነው። እስቲ እከን የሚያስለቀሰው ስልክ ነው ዛሬ ወደዚህ ወደ መስመር የገባ አሁን የገባ ወንድማችን።
መስዋዕትነት አላየሁም።
አዎ አዎ፣ በጣም በጣም የሚያስደነግጥ ነው እና እስቲ ከራሱ ተረጋግቶ ያለውን ነገር ይነግረናል። ነገር ግን ሰው በዚህ ደረጃ ነው መቄዶንያን support ለማድረግ ከምንም ነገር በላይ ሁሉንም ነገር ሊሰጥ ወስኗል ማለት ነው። ስለዚህ
መቄዶንያ ስም እንዳልሆነ አሁን ግን እየገባን ነው። መቄዶንያ ስም አይደለም፣ በቃ እዛ ጋር 8000 9000 እናት፣ አባት፣ እህት፣ ወንድም መሆኑን አሁን ነው በቃ እየገባ የሚመጣው።
መቄዶንያ የሰው ልብ ውስጥ እንደሆነ እንግዲህ በዚሁ እየተመለከትን ነው።
ማለት ብር የለውም ይሄ ሰውዬና ድህነት በጣም ክፉ ነው። ቅድም እየቀለድን ተናገርን እንጂ ምንም ነገር አያምንም። ግን ጤና ደግሞ አየህ ከሀብት በላይ ነው። አንድ ኩላሊት ለማግኘት ረጅም ዘመን ደማቸው እንደዚህ እየተቀዳ የሚሰቃዩ በጣም እህቶቻችን ወንድሞቻችን ብዙ አሉና ውስን አድርጎ ኩላሊት ልስጥ ምን አይነት መሰጠት ነው? በጣም
እግዚአብሔር ያክብርልን።
ለሀሳቡን በጣም እናመሰግናለን።
ይቅርታ ትንሽ ስሜታዊ ሆንኩኝ። ሌላም ስልኩ ላይ የተደወለልኝ። አሎ አሎ፣ አቤት፣ ጤና ይስጥልኝ። አቤት፣ እግዚአብሔር ይመስገን ሰላም ነው።
መኮንን እባላለሁ።
እሺ መኮንን፣
ምን አገኘሁትና ጓደኞች ጋር ደውለህ እስቲ ሞክር ሲለኝ ስሞካክር 177,000 ብር ደርሷል። እንግዲህ
ኦ በጣም ነው የምናመሰግነው አቶ መኮንን። ከዚህ ቀደም ሰጥቶን ነበረ፣ ስጦታውን አድርሶልን ነበረ። ከጓደኞቹ ጋር ከወዳጆቹ ጋር ተደዋውሎ 177,000 ብር ሰጥቶናል። እድሜ ከጤና ጋር ክብር ያድልልን። በእውነት ሁልጊዜ እየሰጠህ ኑርልን። የሚገርም ነገር አቶ መኮንን፣ አሁን አንድ መረጃ ልንገርህና ለቢኒያምም ትነግረዋለህ። አንድ ወንድም ደውሎ እኔ ምንም የለኝም በጣም ተረብሼ እያለቀስኩ ነው አሁንም አንተ የደወልክልኝና እኔ ምንም ገንዘብ የለኝም ያለኝ ጤና ነውና እባክህ ለመቄዶንያ ኩላሊቴን እሰጣለሁና አንድ ኩላሊቴን ለመስጠት አመቻችልኝ ምናምን አለና በጣም አስለቀሰን እዚህ ያለውን ሁላችንም እና አዎ፣ እና ክብር ያድልልን፣ እድሜ ጤና ጋር ይስጥልን። መኬ በጣም በጣም እወድሃለሁ፣ አከብርሃለሁ ወንድሜ።
አሜን።
ክበርልኝ። እሺ እሺ።
177,000 ብር ነው የገባው።
ሰው ይቅርታ፣ በጣም አገርን ያለ ሰው የማያስቀር አምላክ የተመሰገነ ይሁንና ኩላሊትን እሰጣለሁ። በጣም ይገርማል እኮ እኔ concept ነው ይሄ እኮ እንትን ስጦታ አይደለም ይሄ በቃ። እና እስኪ ባለ ገንዘቦቹ ኩላሊታችሁን ላለማጣት ምንም ዋስትና የላችሁም። አካል ጉዳትን በሽታና ሞትን እዚህ ጀርባችን ላይ ይዘን ነው የምንሄደው። እንዲህ አምረን ለብሰን ስንታይ የምንሰበር የምንጎዳ አንመስልም እና ሰው ባለው ነው የሚኮረው። ይሄ ሰውዬ ምንድን እንዴት አሰበው? እንዴት መጣለት? ቤት በመስጠት እንደዚህ ስንምነሸነሽ ኩላሊቴን ልስጥ አለ። በእውነት አላደርገውም እኔ በቃ ሰው እንዲሰጥ የተለያየ ቋንቋዎች እንጠቀማለሁ። አቀራረቤ ምናምን ነገር እንደዚህ መቅለሰለሳለሁ፣ ምን እላለሁ፣ ንግግር ላሳምር እችላለሁ። በስሜትም ብዙ ነገር ቤቴን ገንዘቤን ሁላ ልሰጥ እችላለሁ። ግን እንደዚህ ተይቼ ግን ኩላሊት ከሰጠው በኋላ ግን ልኖር እችላለሁ አልችልም የሚለውን ነገር ሌላ ሂሳብ ውስጥ እገባለሁኝ እንጂ በቃ እንደዚህ መሰጠት
በሀሳብ ደረጃም አይመጣልም። አንዳንድ የታመሙትን አይተን እኮ ቤቴ ባልገባ እንላለን። ቢመጣ ላለመጨናነቅ ወይም ያን ላለማድረግ አይደለም ለማናውቀው ከማሰብ ጀምሮ አንዳንዴ መሰጠት
እንትን አልኩ፣ ረበሽኳችሁ እናንተ ነው። በጣም sorry ታውቃለህ። እኔ
ደነገጥኩ።
ተቀያየርን፣ ሁላችሁንም እያየኋችሁ ነበርና በጣም ያስደነግጣል። ወንድማችን እግዚአብሔር አምላክ ጤናህን ይስጥህ። 5 ቢሊዮን ብሩን እንደሰጠህ ነው የሚቆጠረው። ምክንያቱም ለአንተ 5 ቢሊዮን ብር ነው ይሄ ስጦታ።
ግን ድምፄ ትንሽ እንደ ዘማሪያን አይደለሁም። እኔ ማወቅ አለብን።
እስትንፋስ ያለው ሁሉ እግዚአብሔርን
ያመስግን። በቃ በአቅሜ ነው የምችለው። አይኔ እንቅልፍ የለውም ለጉንጮቼ ምረት ዘውትር አነባለው ከልካይ በሌለበት ከዓይኔ እንቅልፍ የለውም ለጉንጮቼ ምረት ዘውትር አነባለው ከልካይ በሌለበት ኃጢአት ሰላም ነስቶኝ እያዘነ ልቤ በማይቆም ባዶ ፍርሷል መሃረቤ ከወይኑ ግድ ካንተ ኮብልዬ መች ተመቸኝ የኔ ጌታ ኖርኩኝ እንጂ ሁሌ ሳለቅስ ሁሌ ሳለቅስ ጠዋት ማታ ሰው ያጠፋል ብዙ ነገር ተሰቅለህ ያዳንከኝ እየሞትክ ያኖርከኝ መድኃኒቴ ሆይ እንዳትተወኝ መጽናኛዬ ሆይ እንዳትተወኝ።
በቃ
ማርማራለው ከንፈሬን ማርያም እላለው ዛሬ ማርማራለው ከንፈሬን ማርያም እላለው ዛሬ የልቤ እኮ ነሽ ደጓ እናቴ እመቤቴ የልቤ እኮ ነሽ ደጓ እናቴ እመቤቴ ማርማራለው። ጎበዝ ጎበዝ።
ማርማራለው ከንፈሬን ማርያም እላለው ዛሬ
እኮ ነሽ ደጓ
እናቴ
እመቤቴ።
የክብር ዶክተር ቢንያምና ፕሮፌሰር ዘበነን ወደ መድረኩ እስኪ ምስጋና ካላቀረብኩ
አዎ
ምስጋና ማቅረብ አለብኝ። ቢኒ ወደዚህ ነው። ያው እንግዲህ
አመሰግናለሁ። አይ አባታችንን ለማመስገን ፈልጌ ነው እስካሁንም የቆየሁት የመጣሁትም ለዛው ነው። ዛሬ እውነት በጣም ነው የምናመሰግነው። እግዚአብሔር ይስጥልን። በጸሎትም እንግዲህ ገብረ ሕይወት ወለተ ማርያም ባለቤቴ አስቡን። ትምህርታቸውን በጣም ነው የምከታተለው። በተለይ ስለ እመቤታችን የሚያስተምሩት ትምህርት በጣም በጣም ነው የሚገርመኝ ደስ የሚለኝ። ዛሬ ያደረጉት flight ኣቸውን እንግዲህ አራዝመዋል። ለፊልም ታውቃለህ፣ አርብ ነበር የሚሄዱት ለእኛ ብለው ነው እንግዲህ እስከ ዛሬ ቆይተው ይሄንን እንግዲህ የሚያክል መስዋዕትነት ከፍለው ትልቅ ድጋፍ እንድናደርግ አድርገውልናል። በመቄዶንያ የሚረዱ 8,000 ሰዎች ስም በጣም አድርጌ አመሰግናለሁ።
ለመምህር ዘበነ ምስጋና። የዚህን ምሽት ደግሞ በተለይ የመቄዶንያ ገቢ ማሰባሰቢያን የአንበሳውን ድርሻ በመውሰድ መምህር ዘበነ ሊመሰገኑ ይገባል። ለመምህር ዘበነ ባካችሁ በሰላም ግቡ በሏቸው። መጨረሻ እንደው ቃል ካለ።
የመጨረሻ ቃሌ ቅድም ለብንያም ያስተላለፍኩት ቃል አለ። ብንያም፣ የሰው ልጅ ሲኖር ነው አውሮፕላን ውስጥ ኦክሲጅን ለማድረግ ያለው መመሪያን ታውቀዋለህ። ሕፃን ልጅ እንኳ አጠገብ ቢኖር መጀመሪያ ያንተን አድርግ። ያን ልታድን የምትችለው አንተ መጀመሪያ ስትቆም ነው። ጽኑ ነህ። ባለፈው ተናግሬ ያለው አራቱ ታላላቅ ነገሮች አሉ። አንደኛው ፈሪሃ እግዚአብሔር ነው። God fearing, fear of God ወሳኝ ነገር ነው። ሁለተኛ ቅንነት አለህ፣ integrity ነው፣ ያጸናህ እሱ ነው። ሶስተኛ ቁርጠኝነት አለህ፣ commitment ነው። አራተኛ የምትሰራውን የምታቅ ክብር ያለ ሰው ነህ፣ excellence ነው። ህይወት ያጡ መኖር የሰለቻቸውን ሰዎች ተስፋ ሰጥተሃል፣ ከወደቁበት አንስተሃል። ያን ወጣት አልረሳውም። መኖር ብቻ በቂ ነው ወይ ብሎ የጠየቀኝን እነዛን ህፃናት፣ እነዛ የአእምሮን ችግር ያለባቸውን ሰዎች አስባቸዋለሁ። ስለዚህ አንተ ስታወራ አይቻለሁ። ትንሽ ደቂቃ መቆም አትችልም። ወንበር ላይ ተደግፈ ነው። ይሄን የሚያዩ የሚሰሙ ሰዎች ሁሉ እንደሚጸልዩ ተስፋ አደርጋለሁ። እግዚአብሔር ጽናቱን ይስጥህ፣ ኃይሉን ይስጥህ።
አሜን። አሜን።
አካልህን እሌኒን መንፈስ ቅዱስ ኃያሉ አምላክ ኢየሱስ ክርስቶስ ወየሐድሱ ውርዘቶሙ የሚል ቃል አለ። እንደገና ይታደሳሉ፣ እንደ ንስር ይበራሉ የሚል ቃል አለና ራስን ጠብቅ። እግዚአብሔር ካንተ ጋር ይሁን። እዚህ ጋር የቆሙት እነዚህ ሁሉ አንተን አክብረው እነዛን ሰዎች ወደው ነው። ሰይፉ ይህን ሰዓት እነዛን ሰዎች አክብሮ አንተን ወዶ ነው ሁሉም እዚህ ያሉትና በጸሎትህ ጽና። በህይወትህ ሁሉ ከእግዚአብሔር ጋር ትኖራለህ፣ እናውቃለን። ግን ራስን የምታደምጥባት ሰዓት፣ ራስን የምትሰማባት ሰዓት ደግሞና ጥሩ እንቅልፍ ያስፈልግሃል። የሰላም አምላክ ደግሞ ሁሌም ካንተ ጋር ነው። አዛኝቱ ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በወርቅ ልብሷ ከነ ባለቤትህ ከነ ቤተሰቦች ትሸፍንህ። እዛ ውስጥ ያሉ ክርስቲያኖች እስላሞች ሳይባሉ በአንተ የሚረዱ ናቸውና ሰላምና ጤና ይስጥህ። እኔን ለማመስገን ከዛ መጥተሃል። መመስገን የሚገባኝ ሰው አይደለሁምና በእውነቱ ገና ብዙ ልናደርግ ይገባል።
በጣም።
Hello hello፣ አቤት። እንዴ በሰላም ነው ቢኒ? ቢኒያም መቄዶንያ ዶክተር፣ የክብር ዶክተር ቢኒያም ደግሞ።
ኧረ ቢኒያም በለኝ ተው፣ ክብር ልስጣቸው።
ቢኒ ያለው አየር ላይ ነው። መቄዶንያ ለሚያስገነባው ሁለት ህንፃ ምን አሰብክ? ራሱ ቢኒያም
ራሱ።
እንዴ በሰላም ነው የደወልክልኝ?
ንገርልኝ በአላህ።
ሞራል ልስጣችሁ ብዬ ነው። እናንተ እየሰራችሁ እኛ ተኝተናል። እንግዲህ ይቅር በሉን እንግዲህ።
ኧረ ምንም ችግር የለም። እንዴ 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 ምንም ችግር የለም ቢኒዬ።
ዋናውን ሰርታችሁታል ብለን
አንድ ጓደኛዬ ደወለልኝና አሁን
እሺ።
አሜሪካ ነው የሚኖረው ሲያትል።
እሺ።
G+2 ቤት አለው እዚህ አዲስ አበባ።
ልነሳ?
አዎ በጣም ትልቅ ዜና እኮ ነው።
ስለዚህ እንነሳ ታዲያ። እንደዚህ ያንማ ብድግ እንበላ ቢኒ።
እንነሳለን አብረን።
አንተ ቁጭ በል። እሺ ቢኒ ቀጥል እስኪ።
አዎ እና አዲስ አበባ G+2 ነው፣ ያለቀ ቤት ነው።
እሺ።
እሱም ቤት ሙሉ በሙሉ ለመቄዶንያ donate አድርጓል። ከእንግዲህ 25 30 ሚሊዮን ይሆናል ብዬ ነው የማስበው ቤቱ።
በጣም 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 ደስ ይላል። እንዴት ደስ ይላል!
አንዴ እንደገና ድገመው።
ኧረ በጣም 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 ወይኔ።
ያው ጭብጨባ ሊያቆም አልቻለም ቢኒ።
በእውነት።
በጣም ደስ ሲል በእናትህ።
እንዴ።
በጣም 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 ነገር ጓደኛዬ ነው። በቃ ትንሽ ሞራል ልስጣችሁ ፈልጌ ነው ብሎ አሁን የደወለልኝ እናንተ እያያችሁ ነው ያለው።
ቃላት የለንም፣
ከሞራል በላይ ነው የሰጠን።
ቃላት የለንም፣ ቃላት የለንም። በእውነት።
Wow wow wow፣ ደስ ይላል በጣም።
በጣም በጣም እንጂ።
ቤቱ ምን ያህል ይገመታል? ከ25 እስከ 30 ሚሊዮን።
ከ25 እስከ 30 G+2 ነው already አልቋል።
G+2 ያለቀ ቤት እኮ ነው
ኧረ ድገሙ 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 ድገሙ።
Wow! ስሙን ልትነግረን ትችላለህ ቢኒ?
ስሙ ሰይፈ ስላሴ ነው።
እንዴ በጣም ነው እኮ የሚገርመው። በነገራችን ላይ አዎ።
በጣም የሚያስደነግጠው በእውነት። በጣም ስንዳይትሙት።
በጣም በጣም ደስ ይላል ቢኒ።
ቃላቶች ያጥሩኛል።
በእናትህ መርቀው አመስግነው እስኪ ቢኒ ጓደኛህን።
በጓደኛዬ ነው ያው እሱ ምስጋና የማይፈልግም፣ ግን እናንተ እዛ ላይ አንተ እንኳን ያው መመስገንም አልፈልግም። አብረው ያሉት ልጆች እና ሀሊማ ሁሉናችሁንም በጣም ነው የማመሰግናችሁ።
ወይኔ ቢኒዬ በጣም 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 ነው የምናከብረው። የኔ ጌታ የኔ ጀግና ነህ። በእውነት ቃላት የለኝም ቢኒ።
እሺ እሺ።
በእውነት።
ቆይ እንዴት አመስግንህ እስኪ ሀሊማ እንባዋ መጣ ስታይ።
በጣም ቃላት የለኝም። እንዳንተ አይነት ሰው አይቼ አላቅም። እኔ በህይወቴ ተወልጄ እስካድግ ድረስ እስካሁኗ ጊዜ ቢኒ እንዳንተ አይነት ሰው አይቼ አላቅም። በእውነት በጣም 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 ጀግና ሰው ነህ። በጣም ቃላት የለኝም። አንተን ለማድነቅ ቃላት የለኝም። እኔ እውነት ነው የምነግርህ። እጅግ በጣም ቢኒዬ።
ኧረ እኔማ አረባ ሰው ነኝ።
አይደለም፣ በጭራሽ አይደለም። በእውነት በጣም ያስደነገጥከን ሰው ነህ። በእውነት ቢኒ እዚያ ኢትዮጵያ ውስጥ ያለው እስካይመስለኝ ድረስ እስከ ዛሬ ድረስ ያንተን ነገር ላለማወቄ ኢትዮጵያ ውስጥ እንዳለሁኝ በጣም ራሴን ነው የረገምኩት። እውነት ነው የምነግርህ። እንደዚህ አይነት ጀግና ሰው ለመጀመሪያ ጊዜ ነው ያየሁት ቢኒ፣ እስካሁኗ እድሜ ድረስ ማለት ነው ቢኒዬ። ፈጣሪ ያኑርልን እድሜ ዘላለምህን እንደው ከኛ እድሜ ጨምሮ ይስጥህ ቢኒቾዬ። የኔ ጀግና በእውነት በእውነት ኑርልኝ የኔ በጣም በጣም ቃላት አጥሮኛል ቢኒቾዬ የኔ ጌታ በእውነት።
እንግዲህ ረጅም እድሜ ከጤንነት ጋር እንመኝለታለን።
አሚን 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 አሚን።
ሰይፈ ስላሴ ከልብ ከልብ እናመሰግናለን። በምሽት ሰበር ዜና ነው የነገርከን። እግዚአብሔር ይባርክ ቢንዬ።
አሜን አሜን። እግዚአብሔር ይስጥልኝ።
እሺ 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 bye bye። Wow!
ወይኔ wow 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 መስለኝ የኔ ጌታ እንኳን ደስ አለህ፣ እንኳን ደስ አለህ አባቴ ሰይፉ እንኳን ደስ አለህ። በእውነት ምኞትህ ተሳካልህ። በእውነት ምኞትህ ተሳክቷል።
Wow!
አንተ በእውነት ልፋት ድካምህ እንኳን ደስ አለህ። ውይ
ኪ
በጣም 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 በጣም
በጣም።
እንዴት ነው ነገሩ? እንዴት ነው እዚህ ያላችሁ?
ሞራል ሞራል! ኧረ
እስኪ አጫውቺን ቬሮኒካ።
እስቲ እኔ ጥያቄ ልጠይቃችሁ።
በዛው። እሺ።
ያው በጣም የሚሰለች ጥያቄ ሊሆን ይችላል፣ ግን ያስቃል ስለሚያስቅ እንጂ ሁሉም የሚጠይቀው ጥያቄ ነው። እስቲ ያሬድዬ በህይወት ተመኝተው የተሳካል አለ? በቃ ሁሌ እግዚአብሔር የምታመሰግነው። ከዛ በፊት ግን ልል የነበረው ተመሳሳይ ነው ልል የነበረው ገጠመኝ ልል ነበረ።
እሺ።
ግን እሷን በኋላ እናርጋትና ጠይቀኸው እግዚአብሔር ያሳካል like በይፋ አውርተህ ማታውቀው?
ያልቃል አያልቅም?
አዎ፣ ግን አንድ በቃ እንደዚህ ብየው እንደዚህ ያደረገልኝ መተለው።
በጣም ብዙ ስለሆነ ነው።
አይ ነው፣ አይ ነው።
እውነት ለመናገር ለማስታወስ የሚያስቸግር ግን እውነት ልንገርሽ እኔ መቆሜ መኖሬ ራሱ ይገርመኛል። የእውነቴን ነው የምነግርሽ። በቃ የእግዚአብሔር ስራ እግዚአብሔርን መኖር እንትና የሚለው ሁልጊዜ ሲለው የምሰማው ባላልኩበት ሲያውለኝ ነው አላህ መኖሩን ማውቀው ብሎ ተስፋዬ ማሞ ሁሌ ሲናገር ሰማዋለሁ። እኔ ደግሞ የምለው ምንድነው ታውቂያለሽ? የኔ መኖር ነው የሚገርመኝ። የኔ መኖር ይገርመኛል። ከራሴ ከተፈጥሮ ተነስቼ ማለት ነው። እና እግዚአብሔር በትክክል function የሚያደርገው እኔ መኖሬ ነው የሚገርመኝ በብዙ ነገር ማለት ነው። አሁን detail ኡን ባወራው ረዥም ስለሚሆን ማለት ነው።
በብዙ በህመም በጣም ተደጋጋሚ ተፈትኛለሁ። በጣም በጣም ከባድ አውርቼ አላቅም። ታምሜ ምናምን ብዬ አላቅም። በጣም በቃ አስፈሪ ማለት ነው። ብዙ ነገር ብዙ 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 ሞት experience ያደረኩባቸው moment ኦች ማለት በህመም ብቻ ሳይሆን በድንገተኛ ወይሽ ለምሳሌ በህይወትና በሞት አፋፍ መሀል አጋጣሚው ተፈጥሮብኝ ያውቃል። አንዴ ሳይሆን 3 ጊዜ ወይም 4 ጊዜ ሊሆን ይችላል። መገደል ማለት ነው።
በመድኃኒዓለም።
አዎ፣ እንደሱ አይነት አጋጣሚ ገጥሞኛል። ህይወት የሚያሳልፍ ማለት ነው።
በስመ አብ።
ከዛ መሀል እግዚአብሔር አውጥቶኛል በተአምር። የሆነ ቦታ ላይ ባልጠበቅኩት ሁኔታ የጸጋዬ ገብረመድህን እንትን ቴዎድሮስ ስንብት በመቅደላ የሚለው ወይም ደግሞ ጴጥሮስ ያቺን ሰዓት ስልክ አለ።
Hello በሮኒካ፣ እንዴት ነሽ?
እግዚአብሔር ይመስገን።
ማርታ እባላለሁ።
እሺ።
ዛሬ ሚኒሶታ ነው የምደውልልሽ። በጣም እወድሻለሁ በእውነት በጣም በጣም። ለምን እንደምወድሽ ደግሞ ልንገርሽ።
እሺ።
ቤተሰቦችሽን በጣም ስለምትወጂ፣ በተለይ ደግሞ አባትሽን ስለምትወጂ የሆነ ተመሳሳይ ስላለና ሁሌ አባት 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 ስትይ ስለ አባት ብዙ አይዘመርም ብዙ አይነገርም እና አንቺ ደግሞ ጀግናችን ነሽ እና በጣም ነው የምወድሽ በእውነት።
እሺ እናቴ፣ በጣም አመሰግናለሁ።
Thank you። አሁንም ስለምታደርጉት ነገር በጣም አመሰግናለሁ። በቃ
እግዚአብሔር ያክብርልኝ። እሺ ማርታዬ፣ ከየት ነው እናቴ?
ሚኒሶታ።
ከሚኒሶታ። እሺ፣ በጣም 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 እናመሰግናለን። እግዚአብሔር ያክብርልን። እጅ ከምን እሺ እንዲህ አለ ማርታ ከሚኒሶታ $200። ማርትዬ እያሰብሽ ይሳካ። እግዚአብሔር በነገሮች ሁሉ ይቅደምልሽ። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። Thank you በጣም እኔ እናት በስመ አብ። ሌላ ሀገር ግን እንደዚህ ይረዳዳሉ? አይ የምር።
ኢትዮጵያውያን በጣም የምንታወቅበት በእርስ በርስ መረዳዳት ነው። የሚገርም ነገር ልንገርሽ።
እሺ።
በ internal displacement IDP በሚሉት ማለት ነው። አንደኛ ወጣን ምናምን ሲባል የሆነ ጊዜ ትዝ ይልሻል? ሀገር ውስጥ በመፈናቀል ማለት ነው።
እሺ።
ታስታውሻለሽ?
ነው ሀገር okay።
ተፈናቃዮች ማለት ኢትዮጵያ ውስጥ ሆነ አሁን ለምሳሌ refugee የሚባልና IDP የሚባል ይለያያል አይደል? Refugee የምትይው ከሆነ ሀገር ወደ ሌላ ሀገር ወይም ስደተኛና ተፈናቃይ ማለት ነው። ተፈናቃይ ሀገር ውስጥ ያለ ሌላ ቦታ የተፈናቀለ እንደማለት ነው። ሲሪያ ምናምን ብትሄጂ ለምሳሌ ከሲሪያ ህዝብ በለጥን ተባለ። ይሄ ያለብን ችግር በጣም የሚገርም ችግር ነው። ግን አንድ ቦታ ላይ ሲፈናቀል ሌላ ቦታ ላይ የሚቀበል አለ ማለት ነው ኢትዮጵያ ውስጥ። አይገርምም?
ኢትዮጵያ ውስጥ?
No፣ ኢትዮጵያ ውስጥ ለምሳሌ መፈናቀል አለ አይደለም? ግን የሚፈናቀለው ሰው ሌላ ሀገር እየሄደ አይደለም፣ እዚሁ ነው።
እዚሁ ነው።
እንደገና ይሄ community host ደግሞ የሚሉት አለ። አብዛኛው እንትን ተፈናቃይ ጣቢያ የገባ ሳይሆን ራሱ community ው absorb ያደረገው በዓለም ላይ ማለት ነው። እንደ ኢትዮጵያ የለም።
በጣም እኔ በጣም።
የመረዳዳት ባህል እንዴ የኢትዮጵያ እንትን ዶክተር አለማየሁ ዋሴ የሚለው ነገር እኔ በጣም ሁሌ ይገርመኛል። ምንድን ነው እዚህ ሀገር ያልሆነው ነገር ግን አለን እስካሁን ድረስ የሚለው ነው። በጣም የኢትዮጵያ ሕዝብ የመረዳዳት ባህል ሌላ ቦታ የለም።
በጣም።
እንዴ እኔ ብዙ አይቻለሁ፣ witness ማድረግ የምችለው ነገር አለ። የኢትዮጵያ ሕዝብ የኢትዮጵያ ሕዝብን ያህል እኔ አንዳንዴ ሲባል አበሻ ምናምን ተብሎ እንደዚህኛ እንትን እንደዚህ እንደ ኢትዮጵያ ሕዝብ ወርቅ ሕዝብ የሚረዳዳ እርስ በርስ የለም።
Experience አንተ በደንብ ስላለ።
የእውነቴን ነው፣ እየቸገረው ማለት ነው።
በጣም።
ብዙ እናቶች ያየኋቸውን ይገርመኛል። አገር ፍቅር እርዳታ በምናስተባብርበት ጊዜ ሁልጊዜ ያረሳቸውም እኛን እናት በሆነ ሽርጥ ነገር ሳሙና ምናምን እንትን ፓስታ ምናምን ሰብስበው የጌዲዮ እንትን ያሉ ጊዜ ተራቡት በጣም ችግር የነበረበት ጊዜ አልነበር? ያኔ ነው። ላብ ፊታቸው ጥምቅ ብሏል። ድክም ብሏቸው ነው የመጡት። ከየት ነው የመጡት ስላቸው ከአዲሱ ገበያ ነው። ምን ነው ታዲያ በእግሮት ነው እንደ የመጡት? አዎ በእግሬ ነው የመጣሁት። ተሸክመው ማለት ነው እህሉን እንትኑን ፓስታ አንድ አምስት ፓስታ መኮሮኒ ምናምን ምናምን አድርገው እና አይ ታክሲ አጥተው ነው ስላቸው፣ አይ ታክሲ እንኳ አጥቼ አይደለም፣ ግን ይሄ ታክሲዋን ሳሙና ጨምሬ ገዝቼባት ነው። አሁን ሰሞኑን የምንሰማው ማለት ነው፣ ቅድምም እዚህ እያለን ማለት ነው። እንደዚህ ልብ የሚነካ ሌላ ዓለም ላይ ካለ ይገርመኛል። ደሃ ሆኖ የሚመጸውት የሚሰጥ፣ የእውነቴን ነው የምነግርሽ። እኔ ሁል ጊዜ ተስፋ ያለኝ ገንዘብ አሁን ትልልቅ ገንዘብ ቁጥር ያላቸው ሰዎች እኔ ጉዳይ አይደለም፣ ትንንሽ ብር ግን የሚሰጡ ብዙ ሰዎች ናቸው። ባህል ነው መሆን ያለበት፣ ሁልጊዜ መቋረጥ የሌለበት ባህል ነው መሆን ያለበት። ብዙ ሰው ልብ ውስጥ ማለት በየቤቱ የተቻለውን ነገር ስታይ ደግሞ ሌላ ነገር ነው እና የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ እንዴት ነው ነገሩ እንዴ? የእውነት የእውነት። እሺ እሷን ጠይቂያት። ቅድም እኔን የጠየቅሽኝ ቬሮኒካ አዳነን ይዘን አንድ የሚያነቃቃን ነገር።
የመቅደላ ስንብት ላይ ነው የቆምከው።
ኧረ የቅድሙን ጥያቄ ትመልሳለሁ። ከዛ እሷ ጋር እሄዳለሁ፣ ሚጡዬ ጋር እሄዳለሁ።
አልጨረስኩትም እንዴ?
ባለፈው እኔን አፋጠሽኛል። አሁን እኔ አንቺን እጠይቅሻለሁ።
አይ ምን መሰለሽ ልል የፈለኩት የቴዎድሮስ ስንብት በመቅደላ እና ማነው የጋሽ ጸጋዬ ገብረመድህን ማለት ነው። አንደኛዋ ደግሞ እንትን የምትለው ጴጥሮስ ያቺን ሰዓት የሚለው፣ እንደውም ጴጥሮስ ያቺን ሰዓት ካገኘሽ አንቺ ታነቢዋለሽ። እና እዛ ላይ አቡነ ጴጥሮስ የመጨረሻው ሰዓታቸው ላይ የሚሉት የሚናገሩት ነገር ከልጅነታቸው ጀምሮ ያሳለፉት ህይወት ነው የሚመጣባቸው። ከእንትኑ ጋር ስላፋ ከሚዳቆ ጋር ስሯሯጥ እንትን ስል ምናምን ነው የሚሉት ማለት ነው። ያ ግጥም የገባኝ ቀን አለ። የሆነ ከሆነ ሰከንድ ከሆነ ደቂቃዎች በኋላ በህይወት እንደማትኖር የምታስቢበት moment ሲፈጠር አንድ ሰከንድ 2 ሰከንድ የምትባለው በጣም ረዥም ህይወትሽ ሙሉ ያሳለፍሽው አንዴ መጥቶ ነው የሚከመረው። ያን አይቼዋለሁ። ትንሽ split second ውስጥ ማለት ነው ሙሉ ህይወትሽ ነው እዛ ውስጥ የሚከመረው እና እንደሱም experience አድርጌያለሁ እና የእግዚአብሔር መኖር ማረጋገጫ እንደዚህ አይነት experience ኦች ነበሩ ለማለት ነው። አይ የእግዚአብሔር መኖር ማረጋገጫ እኔ ያለው እንደዛ ነው ብዬ ነው የማስበው።
ያሬድ ልታስለቅሰን።
ኧረ ቅድም በቅድሙ mood እንግዲህ የእሷን ጠይቂያት እንጂ።
አመስግኗ፣ እግዚአብሔርን አመሰግናለሁ በለው።
Live
እንዳላስለቅስክ እንዳላስለቅስክ።
የእግዚአብሔር ውለታ ሁሌ ነው። እኔ ከልጅነት ጀምሮ ሌላ ጊዜ እንግዲህ ሌላ ቀን እናወራዋለን እንጂ ከልጅነት ጀምሮ እኔ በተአምር ነው ያለሁት። እናቴ የምትለው ነገርም ራሱ ይገርመኛል። የሆነ አይተርፍም ምናምን የተባለ ልጅ ታውቂያለሽ? በቃ እንደውም አንድ የሆነ ጎረቤት ማለት እንደው የልጅ ሞቶ ነው በተገላገለች ምናምን ተብሎ ያደገ ልጅ ነኝ፣ የተረፍኩኝ ማለት ነው። ስሜ ተረፈ አለመሆኑ ራሱ ይገርመኛል። እና እንደዛ ስለሆነ እግዚአብሔርን ማመስገን የምችልበት አይመስለኝም። እውነቴን ነው፣ የእውነት አይመስለኝም። ከባድ ነው። በቃ እንደዛ ነው፣ እንደዛ ነው። አልችልበትም።
ወይኔ።
ያሬዱ።
ያ እንቅልፍ እጦት ስላለብን እንግዲህ እምባ ካለን
እናቴ።
ለማንኛውም
አይደለም፣ አባባሉ እኮ ነው።
I'm sorry, I'm sorry.
እናቴ እስኪ ደግሞ
ይህን ጥያቄው ቀጥለሽ እንግዲህ።
አዎ፣ ይሄን ጥያቄ ቀጥለሽ።
እንግዲህ ያው
ወይኔ ያንቺማ በጣም በስመ አብ በወልድ።
ያው እኔ ሁል ጊዜ እንደምለው እግዚአብሔር በምህረቱ ያቆመኝ ሰው ነኝ እና በጣም ከሚገርመኝ ነገር እዚህ ምድር ላይ የእግዚአብሔር ምህረት ነው እና ምህረቱ ባይኖር ኖሮ ምን እንሆን ነበረ፣ እንዴት እንቆም ነበረ ብዬ ሁል ጊዜ አስባለሁኝ እና ምህረቱ ያቆማት ሴት ነኝ። ግን በልዩ ሁኔታ እግዚአብሔር በህይወቴ ደረሰልኝ ያልኩት ቀን በጣም ብዙ ጊዜ ደርሶልኛል። በጣም ብዙ ጊዜ የቅዱስ ገብርኤል ወዳጅ ነኝ እና የታህሳስ ገብርኤል ቀን የዛሬ 2 ዓመት፣ የአሁኑ ሳይሆን የዛሬ 2 ዓመት የታህሳስ ገብርኤል ቀን እንግዲህ እንደዚህ በግልጽ አላወራሁትም፣ stage ላይ መስክሬ ያለውኝ ቅዱስ ገብርኤል ግቢ ግን ልጄን፣ ትንሹ ልጄን ከሞት እፍ ብሎ የተነሳበት ቀን፣ ሞቶ በቃ ቀዝቅዞ አብረውኝ የነበሩ ቤተሰቦቼ እንግዲህ ያስታውሱታል። በጣም ነው የምረበሸው ይሄን ነገር ሳወራ። አልቻልኩም። እና የዛን እለት እንግዲህ ልጄ ድጋሜ የተሰጠኝ ቀን ነው። ብዙ ቀኖች አሉ እግዚአብሔር የሰጠኝ የባረከኝ፣ ግን ያ ቀን ድጋሜ ከወለድኩበት ቀን ያ ቀን ለእኔ በጣም ከባድ ቀን ነበረ። እናመሰግናለሁ እናቴ በቃ ለፊ
እኔ በህይወቴ ማለት ነው ብዙ ታሪኮች እንትን ማለት እወዳለሁ። እግዚአብሔር መመስገን አለበት በቃ በእያንዳንዱ ሰከንድ ብዬ አስባለሁ። መንኖር መቼ እንደምንሞት ስለማናውቅና የሚጡዬ እኔ ይሄን ታሪክ ስሰማ በጣም በቃ ልክ አውደ ምሕረቱን ሲረግጡ ነው ነፍሱ የገባችውና ክብርና ምስጋና መድኃኔዓለም ይውሰድ። እናመሰግነዋለን። አሁንም የመቄዶንያው ደግሞ ሞልቶ እንደዚህ ለማመስገን ያብቃል።
አሜን።
በጣም ነው
እስቲ አንድ ጊዜ ታለ
አንቺን አልተናገርሽም።
አላቸው ያውቁታል።
እና በ Cash App $880,000።
ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው።
ኢትዮጵያ ኢትዮጵያ የኛ መመኪያ።
ብሎ ካልሞሉማ ችግር ነው በጣም።
እንዘፍናለን።
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ ማናለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ የዓመታት ርቀት መዘመን ትውልድም የማይገድበው ዘምረው ያልደረሱበት አላፍ ነጋሪት ደብድበው የአዳም ዘር ሰውኛ ባህሪ ደግነት መተሳሰቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። አንድ ላይ እንላለን። ጋራው የትም አለ ሸንተረር ወንዙ ሸንተረር ወንዙ ሸንተረር ወንዙ እኔን ናፈቀኝ ሰው ከነ ወዙ ሰው ከነ ወዙ ሰው ከነ ወዙ ማን መኖር ይችላል ርቆ ከእናት ርቆ ከእናት ርቆ ከእናት ኢትዮጵያ ያለው በሄደበት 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 ኢትዮጵያ እምዬ እናት ዓለም መመኪያዬ እምዬ እናት ዓለም መመኪያዬ እናት ኢትዮጵያዬ ኢትዮጵያዬ እምዬ እናት ዓለም መመኪያዬ እምዬ እናት ዓለም መመኪያዬ እናት ኢትዮጵያዬ።
እናነበዋለን።
ይነበብ ይነበብ ይነበብ።
የኢትዮጵያ ንግድ ባንክ update ኡ ነው እንዴ? የኢትዮጵያ ንግድ ባንክና ቴሌብር 143 ሚሊዮን አንድ በዜልና በ Cash App
እንዳይቋረጥ እንዳይቋረጥ እንዳይቋረጥ።
እና በ Cash App 880,000 ዶላር። በድምሩ ይህ የመድኃኔዓለም ስዕለ አድኖ ሳይሸጥ የአንወጣም challenge፣ ግደሉን challenge፣ የናፍቆት challenge፣ የጎትቱን challenge 320 ሚሊዮን ብር።
አሁን ያስጨበጭባል። አሁን ያስጨበጭባል።
ለቅሶ ተጀምሯል።
ኧረ ተነሺ ናፍቆት፣ ተነሺ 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 ነይ ተነሺ ተነሺ።
ይሄ ነው ይሄ ነው ይሄ ነው ይሄ ነው ይሄ ነው።
ኢትዮጵያ የኛ መመኪያ እናት ሀገር
እግዚአብሔር ይመስገን። ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
የወርቅ ስጦታም አለ እየተባልሽ ነው።
ወርቅ ስጦታ
የት አለ? የት አለ? በወረቀት ነው የመጣው።
ይኸውና።
እሺ ሰላም፣ እንዴት ናችሁ? ስሜ ትዕግስት ባጩሌ ይባላል። አሁን የምኖረው አዲስ አበባ ቤላ አካባቢ ነው። ከ10 ዓመት በፊት ለ10 ዓመታት ምንድን ነው በአረብ okay፣ በአረብ ሀገር በተለያዩ ስራዎች ቆይቼ ተመልሻለሁ። ያለኝ ገንዘብ በስራና በተለያየ ምክንያት ቢያልቅብኝም ለክፉ ቀን ይጠቅማል ብዬ ያስቀመጥኩትን 16.27 ግራም የወርቅ ሀብሌን ለመቄዶንያ በስጦታ
ዋነኛ መንስኤ የሆነው ጉዳይ ሊታወቅ የቻለውም እቴጌ ጣይቱ የውጫሌ ውል አንቀጽ 17 ላይ አለቃ አጽመ ጊዮርጊስ የተባሉት ቋንቋ አዋቂ አጼ ምኒልክ በሰጧቸው ትዕዛዝ መሰረት እንደሆነ ነው የሚነገረው። ያን ሰነድ በመመርመር የውሉ 17ኛ አንቀጽ የያዘውን የትርጉም መዛባት ያለበት መሆኑን ያሳውቃሉ። ጉዳዩ ደግሞ ኢትዮጵያ የምትጎዳበት ስለመሆኑ ጭምር በማስረዳት በሰጡት ቃል እቴጌ ጣይቱ በጥንቃቄ ይመለከቱታል። ጉዳዩንም አጼ ምኒልክ በመጀመሪያ ሳይረዱ አለቃ አጽመ ጊዮርጊስ እንዲታሰሩ ቢያደርጉም እቴጌ ጣይቱ ግን እኚህ ሰው ትክክለኛ የኢትዮጵያ ወዳጅ መሆናቸውን ለአጼ ምኒልክ በማስረዳት ከ3 ዓመታት እስራት በኋላ ማስፈታታቸው ይታወቃል ማለት ነው። በዚህ በኩል ሲታይ እቴጌ ጣይቱ የሚኒሊክ የቅርብ አማካሪ በመሆን በፖለቲካ ተግባሮች ምን ያህል አስተዋጽኦ እንዳበረከቱ መገንዘብ ያስችለናል ማለት ነው።
በጣም በጣም እንግዲህ የቡና shot ሳያችሁ ያስፈልጋችኋል። እግረ እርጥብ ናችሁ።
እግረ እርጥብ ነን። ምንም ጥያቄ የለውም። ገና ምን አይተህ ጉድህ ነው።
እየዘነበ ነው። Shot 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 shot
Shot እንዳለ ሆኖ ይሄ ነገር ግን ወንበሩ ነው እርጥብ፣ ሰዎቹ ናቸው።
እኛ እሰይ
አሁን ግን የገባኝ መቄዶንያ ነው እርጥብ።
በደንብ
ጀበናው ራሱ ያምራል።
እሱስ በደንብ ይርጠብ።
ይርጠብ አይደል? ግልጽ ነው።
አቤት።
ቡናውን በማቅረብ እኛ ሀረሮች እንግዲህ ብለናል። የሀረር ቡናና የጅማ ቡና ይፎካከራል። እስኪ ጅማዎች ከተማቸው ላይ ራሱ በትልቁ ምንድን ነው ያለው? ስኒ ነው። ጀበናና ስኒ።
እንግዲህ ሻቱን ለመቅዳት
ከቡናው
አይ ምን ያህል ብቁ ናቸው የሚለውን አቀዳዱ ራሱ በደንብ ግምገማ ውስጥ
ጅማዎች እንደማታሳፍሩ ተስፋ አደርጋለሁ።
ያው እንግዲህ ቱቱዬ ጅማዎች ቡና እየቀዳች ወክላችኋለች። ከጅማ ስልኮች እንጠብቃለን።
በመቅዳት ነው እንጂ ቡናው የሀረር
Live ገባ።
አቀዳድ
Shot እኮ ነው፣ shot ነው። በቃ በቃ እና የፈላ
ታዲያ ሙሉ ሙሉ እኮ ነው የሚሆነው።
ግማሹ ግን
ደግሞ ቡና ግማሽ አይቀዳም።
ግማሹ ደፍቶ
ነውር ነው።
ተደፍቷል። አይ ተይ፣ ግማሽ ተደፋ።
ለምንድን ነው? ቱቱዬ?
ተደፋ ቱቱዬ።
እንትኑ ነው
ከጅማ ነው፣ ከጅማ መሆን አለበት።
ከጅማ መሆን አለበት።
ቱቱዬ እዚሁ ላይ
ይሄን የመሰለ ቡና እየቀዳሁ።
እንዴት ይሆናል?
አሎ በያቸው።
Hello፣ እግዚአብሔር ይመስገን።
እየቀዳው ነው። ቶሎ በል።
ቡና እየቀዳው ነው። የጅማ ቡና እንጠጣ። እናመሰግናለን።
ማን ናቸው?
ማን እንበል ጌታዬ?
ጥላሁን አለሙ ይባላል።
ጥላሁን አለሙ በጣም ደግ ሰው ናቸው።
ኧረ ደፈረሰ።
ኦ እስኪ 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 በደንብ ይንገሩኝ እስኪ ሙሉ ስሞት።
ቡናውን እንዳንደፈው።
ቡናውን ኧረ ና ና ና ና እንዴ መድረኩ ላይ ነው።
በትወናና በ directing የምናውቀውን ዛሬ በሌላ
መድረኩ ለማለፍ ኦ ተቀባይ ያለው ነይ።
እንዴ እኔ challenge ውስጥ አልገባሁም።
ባይ ነይ ነይ አይ
እዚህ ጋር ልቀበላ፣ እዚህ ጋር ልቀበላ።
ለመሰለሽ ይመስለኛል የብዙነሽና የመሐሙድን ነው የጥላሁንን ያሰበው።
የጥላሁን ገሰሰ። ተው ዘገየን መሰለኝ። ጋሽ መሐሙድና ነይ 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 እንዴ እንደውም ስሚ
አይ ብቻ ግጥም ነው የማውቀው። ወይ ወይ
ይኸውልሽ እንደውም ከተዘፈነ በኋላ የሚመስለኝ ገኒ ለዘፈን ምን ነው ዘገየች ሁሉ የሚባል ይመስለኝ። ነይ ነይ አንተ ሰው ዘገየ ሰው ዘገየ።
ሰይፍሻ Challenge ኣችንንማ እና እንትና እንበለው።
አይ በቃ
አሁን እሱ ሸራተን ምን አለ?
ቢቀባበሉ ብቻውን
Gas light በስንት ህዝብ ምንድን ነው ያልከው?
ኧረ gas light አላልኩም አንተ ሰው።
ስለዚህ በቃ
Light የለውም ጋዝ ነው ያለው።
ጋዝ።
ላይ ጋዝ ላይ እሺ ሶል በነገራችን ላይ ብዙዎቻችን የምናውቀው በተከታታይ የቲቪ ድራማዎቹ በትወና ነው እንጂ ቤት ውስጥ ብዙ ጊዜ ሲያንጎራጉር
እስቲ አንድ ያስለቅልቅልን። Okay።
የቤት እንስሳትን ጨምሮ ጎረቤቶች ለቀበሌ እስከ መክሰስ ለምን ያቋርጣል እያሉ አዎ፣ በጣም እንደዛ።
እኔ ከዚህ ጋር እያወራሁ ነበር። አንተ ሰው እያወራ አይ ቆይ ሰይፍሻ ይቅርታ አልሰማሁም።
ለመጀመሪያ ጊዜ ይሄ ክስ ግን መጥቶ አያውቅም። አሁን ሶል ብዙ ጊዜ ይዘፍናል።
አይ ድገሙ እንዴ ወይ
ሲዘፍን ጎረቤት ሄዶ ቀበሌ ነው የሚከሰው። ለምን ያቋርጣል?
አይ እንደዛ ከሆነ ባልዘፍን ይሻላል።
እንዴ ለምን ያቋርጣል እኮ እንዴ?
እዛ እውነት እንደዛ ስለሚባል እኮ ነው።
ጎበዝ ነው። እኔ ራሱ አውቃለሁ።
ይወጣል።
My God፣ አይ ምስክር ነው መጥቷል።
ለድምፃዊ ሰለሞን አለሙ በእናታችሁ
አንድ አናግር።
Okay፣ ዘና በእርግጥ አናግረህ ትመልስ ትዘፍናለህ።
እንዳይዘፍን ነው።
አይ
አይ
ማሳሰቢያ አለ ነው የሚል። Hello፣ ማን እንበል? ከግሪክ።
እየተጠባበቁ ነው። ከግሪክ ነው ካቴ።
ኦ እሺ። እሺ።
ምን እናዳምጥ?
ንገሩን። ቁጥር ለመጥራት አሁን talent ለማየት ተዘጋጅተናልና ልግስናችሁን ንገሩን።
ነው ሊዘፍኑለት
ወይስ ተዘጋደ? እሺ በኋላ አጣራ ካልተላከ ማስገባት ከባድ ነው።
ወይ ለሶል ሊዘፍኑለት እንዲያው ሊተኩ ነው።
አንተ ከምትዘፍን ልዝፈንልህ ብለው ለዛ ነው።
ስለዚህ የማንን ዘፈን ነው የምትዘፍነው?
እሺ ሰይፉ ነበር የሚያናግረው።
እሺ ቆይ አንዴ ሁሉ
ቆይ በኋላ አንድ ጊዜ
ቆይ አንዴ።
ሶል ስጠው።
በኋላ እናዋ፣ ችግር የለም
ጠብቁ አንድ talent አይተን ጠብቁ።
ጠብቁ። እሺ አንዴ ጸጥታ please፣ አንዴ ጸጥታ።
አሁን ገጸ ባህሪ ውስጥ ገብቶ
እሺ
Mood ውስጥ ግን አጠር አድርጌ ነው የምዘፍነው። ረጅም ስለሆነ ዘፈኑ አጠር ይቻላል አይደል? ማሳጠር።
እሺ እናትሽ የት ሄደሽ ነበር?
አስገባት።
አይ ቆይ ቆይ
በአንድ ወቅት ሸራተን የገቢ ማሰባሰቢያ ፕሮግራም ነበርና
ከምር ነው ግን?
ኧረ ጨርስ። ገና በአንድ ወቅት ነው የሚካሄደው።
የወሬ ያለ ያስብል
እሺ ቀጥል።
እና እዛ ገቢ ማሰባሰብ ላይ ኩራባቸው ነፍሱን ይማርና ያን ፕሮግራም ያስተባብር ነበር እና የሆኑ የውጭ ዲፕሎማቶች ሲመጡ ዘፈኑ መዘፈን አለበት ተባለ።
ለዲፕሎማቶቹ።
እና ደግሞ እንዲወጣ ብሎ ምግብ እየበሉ እና ሰውየው ሲያወጣ ቶሎ ዝፈኑት አሉ።
ታሪካዊ ነው።
እና ዘፈን ያልኩት ተቀባይ ነበርኩ። ለነገሩ ሳስቼ ነው። ተቀባይ ሁን ግባ። ኧረ እኔ ጉራ ዘፈኝ አላውቅም። ዝም በለህ በቃ የሽምብራው ጠርጠር ሲባል ትዝ አለኝ ትላለህ። ትዝ አለኝ አልኩት። ትዝ አለኝ አንድ ሴት አስገባልኝ። ትዝ አለኝ mic እንደዚህ mic እንደውም አይቼ አላውቅም ነበር። እንዲህ ያለ ትዝ አለኝ ነው የምለው።
እሺ።
ምን ቁልቁለቱ ትዝ አለኝ ስንወጣ ስንገባ
ስንወጣ ስንወርድ
ትዝ አለኝ
ስንወጣ ስንወርድ ወለል ካለው ሜዳ ከብቶች ስናግድ ከብቶች ስናግድ ቁም ነገር መጣና መጣና ትምህርት ቤት ገባ ፊደል ስናጠና አሁን ስናጠና የሽምብራው
ትዝ አለኝ አልኩህ። ትዝ አለኝ ሰውዬው ዞሮ ገላመጡ። አንድ ዙር አሳለፍኳቸው መሰለኝ። ከየት ነው ያመጣብኝ ብሎ አይባልም እንዴ አልኩኝ። ኩራባቸው እና ትዝ አለኝ ላይ ድምፄን አይቼ በቃ ከዛ በኋላ ዘፋኝ ነኝ።
እሺ ወደ ቁም ነገሩ ሂድ እንጂ።
ትዝ አለኝ ዘፈንኩ እኮ።
ሰይፉ እኔ ከአንተ ጋር ነው። አይ አይ እንዴ
ለሚስተር ትዝ አለኝ በእናታችሁ እንዲህ አይነት ተሰጥኦ
ጀግና ወንድሜ፣ ጀግና ጀግና ጀግና።
አይነት ሰዎች እርጥብ ናቸው። ሰይፍሻ
በቃ አኩርተኸኝ።
እኔ እንዲያውም ተቀባይ ሲል የመሰለኝ ከዚህ ሰው ሲመጣ ከቦሌ ብትቀበል የተሻለ
screen ላይ የምናየው
አዎ ይሻላል።
ይሻላል።
ታሪክ ነግረህን ወርደሃል። ለማንኛውም
ትዝ አለኝ ዜማው ግን ለየት አላለባችሁ? ለየት አላለባችሁ? እኔ ስለው
አንተ ድምፅ ላይ ቃና ይለያል አይደል?
እኔ ግን ምን ትዝ አለኝ መሰለህ? አንተ ትዝ አለኝ ስትል
ትዝ አለኝ።
ያኔ በምንጨፍርበት ሰዓት ምናምን አንድ ባርዳስ የሚባል ቤት ነበር።
Okay እሺ።
እና በጣም ጽድት ያለ ምሽት ነበር የምናሳልፈው። በስራ የደከመ አእምሯችንን እናሳርፍበት ነበር በወቅቱ።
በወቅቱ።
አዎ። እና ብሎ ብሎ
ከጊዜያት በኋላ
የምሽት የመዝናኛ ህይወት ብዙ ጊዜ ከተወሰነ ጊዜ በኋላ ይዘጋሉ። ባርዳስ ግን እስካሁን አለ። በጣም በሚገርም ሁኔታ እንደውም 10ኛ ዓመቱን ከደቡብ አፍሪካ ከሀገር ውስጥ እነ ልጅ ሚካኤል እነ ጎሳዬን ይዞ በሚሊኒየም አዳራሽ ልዩ የሙዚቃ ኮንሰርት ሊያዘጋጅ ነው ተባለ። እናም እኔ ቫርዳስ ትዝ አለኝ ባለቤቱን ተስፉን ሞቅ አድርጋችሁ እስኪ ወደዚህ ተስፉ ይገልበጥ ይገልበጥ።
ታየ ታየ ታየ።
አንዴ ኧረ ሰይፍሻ ሙሉ እንትን ነው ሙሉ ባንድ ነው በቃ።
ግን የሚያሳዝነው የሚቀበለኝ ሰውዬ
አንተ እኮ ብዙ ነህ።
የሚቀበለኝ ሰውዬ እዚህ ጋር ውጭ ቆሞ እየሰራ ነውና ዘፈኑ የሚያውቀው እሱ ነበር። ግን ምን ያደርጋል የሚመጣ አይመስለኝም።
የሚቀበለው ሰውዬ ይዞት የመጣው እንግዳ እየተቀበለ፣ ስለዚህ እኛ እንቀበላለን።
ተቀባይ እኮ ሶልም አለ፣ ልምድ ያለው ተቀባይ።
ዝነኛው ተቀባይ ትዝ አለኝ።
ምንም ትዝታ የለም፣ ወደፊት ነው እንጂ ትዝታ
ትዝታ አይቀር ብለናል።
ኧረ ተው ተው ትዝታ የለም ነው። እሺ
ምንድን ነው መሰለህ፣ ምን መሰለህ ዘፈኑ ለፌ ማለት ምንድን ነው? Promise ግባ ነው ዘፈኑ፣ ለልማት የተዘፈነው። ከዚህ በፊት ብዙ ነገር ያመጣ ዘፈን ስለሆነ እሷን ዛሬ በዘፈናት ደስ ይለኛልና።
በእናትህ ይሄንን ግን ጸጌ እዚህ ጋር ይሻላል።
በቃ
ይሄ
ይመጣል ይመጣል።
አይጨክንም።
አይ አልጨከንም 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 አልጨከንም።
ሶዶን አምጣው ሶዶ።
ሶዶ
ሶዲዬ
አይ ያውቋል፣ ይመራል።
አንተ ሶዶ።
አንድ አንድ አንድ
ሶዶ
ስለዚህ የቡድኑ አሟላት ሞልቷል።
አይ አልዘፍንም። እንትን ብቻ እንትን ታውቀዋለህ።
ደኒ መውጣት ነበረባት አንድ ሴት።
ሶዶ ከዘፈነ ዜና ያደርገዋል።
አይደለም፣ ትርጉም አይደለም፣ አቀባበሉ።
ራስህ
ሶዶ
ለፌ ለፌ
ሶዶ ዘፈኑንም አንተ ወደ ዜና መቀየር ትችላለህ።
ከእኔ የተሻለ ዘፍናል ከሚገርማችሁ።
ኧረ በለው ሚስጥር ሲወጣ።
ጎሽናው ለፌ በል አሁ ለፌ ነገስታት በል ይኖማንያት ጎሽናው ለፌ በል አሁ ለፌ ነገስታት በል ይኖማንያት አዲ አባሎ አዲ አባሎ ነው።
ነው ዘረ አገር ሞላዬ ጠገባው ዘንድረ ወዲ ግፈርም ታይት ለሻልቦ ነገ ሌላ ቀንን አሁ ተውጋገጡ ለፌበል ለፌበለ ለፌበል አገርደ አውናጎ ተገና ይበጋና ቢደ ለፌበል ለፌበለ ለፌበል አገርደ አውናጎ ተገና ይበጋና ቢደ አሁ ለፌበል አሁ ለፌ አሁ ለፌበል አሁ ለፌ አሁ ለፌበል አሁ ለፌ። ይሄ እንደዚህ ማለት ማርሽን ወደኋላ ለማስገባት ካልሆነ በስተቀር ወደኋላ ጉራጌኛ አስገባ ለበ
ወይ ለጸጋዬ ስሜ በእናትህ ዝነኛው ተቀባይ
ለሶዶ ነው።
Wow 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 ዴ ዴ ዴ ዴ ሌላ ደግሞ ቼክ ሪፐብሊክ ዛሬ እንዳትቀመጡ።
አንቀመጥም አንቀመጥም።
ዛሬ ሌላ የቼክ ስጦታ አለ።
እሺ ወንድም አለ።
ከወይዘሮ ረሃመት እዚህ ናቸው። ምን ለመስጠት የሚለውን አብረን ብንከታተል። ወይዘሮ ረሃመትን ወደዚህ ጋብዙልኝ እስኪ ሞቅ አድርጉላቸዋል።
ሰላም እንዴት ነሽ?
ሰላም።
እግዚአብሔር ይመስገን።
እንደምን አመሹ? ስለ ራስዎ እስኪ ትንሽ።
እኔ ረህመት እባላለሁኝ። እግር ጥሎኝ የሆነ ቀን መቄዶንያ በመምጣት ቦታው በጣም ስላስደሰተኝ አንዳንድ ጊዜ በምችልበት ጊዜ ከጊዜ ወስጄ አረጋውያንና አእምሮ ህሙማንን እጎበኛለሁኝ። እንዲሁም በጣም በጣም የሚተባበሩን ጓደኞች አሉን። ከእነሱ ጋር ቲሞች አሉኝ። ከእነሱ ጋር መተን አረጋውያንን እንዘይራለን። ሁሌ እዛ ሄጄ በተመለስኩ ቁጥር ደስ የሚል ስሜት ነው የሚሰማኝ። ደስ የሚል ቦታ ነው። ሁሉም ሰው ማየት አለበት። ይሄ ከመርዳቱ በፊት እድሉን ያገኘ ሰው ቢያየው እኔ እመክራለሁ። በግሌ ማየት ነው። በደንብ አይን ያየ ልብ ይገባል። ያንን ቢያደርግ ሁሉም ሰው ደስ ይለኛል።
ዛሬ አሁን ልዩ የሆነ የጁማ እንግዲህ ውሎ ነበረን ወደዚህ ጋር እና ቅድም ስሰማ ወደ 3000 አካባቢ ሙስሊሞች በመቄዶንያ ቤተሰብ ናቸው። እዛው መስጊድ አለና ለየት ያለ ታሪክ ያላቸውም ሰዎች እንደ ፉአድ አይነት ሰዎች አሉና ምናልባት ልብሽን የነካው ሁሉም በፍቅር የሚኖርበት ቤት እንደመሆኑ የትኛው የመቄዶንያ ክፍል ነው?
እኔ አንድ ትልቅ ሰው ነበሩ እዛ፣ አሁን አላህ ይርሐማቸው አርፈዋል፣ በቅርብ ጊዜ ማለት ነው። ትልቅ ሰው ናቸው። በጣም ነፃ መሆኑን መቄዶንያ የምታውቀው ቁርአን በጣም ይወዳሉና አጠገባቸው ቁርአን ይቀመጥ ነበረ። አይናቸው አያይም፣ ግን ቁርአን ላይ አላህ ከሰጣቸው ተአምር ነው ይቀራሉ እና የሚችሉ ማለት ይሄ ሀፍዘውት ይታፈዛል ቁርአን ሙሉ ሀፍዘውት ይመስለኝ ነበረ። ግን ደስ ያለንን ገጽ ስንገልጸው ያንን ቁርአን ደግሞ ይቀሩልን ነበረ። አይናቸው ግን አያይም ነበር እና በጣም ልቤን ነክቷል። ብዙ ታሪኮች አሉ። ብቻ ደስ ብሎኝ ነው መቄዶንያ ሁሌ የምመጣው፣ ቤቴ ነው። እኔም በማየው ሙስሊሞች አሉ፣ በደንብ ይስተናገዳሉ። የዛሬ ዓመት ረመዳንም ብዙ ቀኖችን አብረናቸው አፍጥረናል። ብቻዬን ሳይሆን ከጓደኞቼ ጋር ነው እና በጣም ደስተኛ ነኝ። በተለያዩ branch ኦች ሀረር፣ ድሬዳዋ፣ ወሎ፣ አሁን ደግሞ በቅርብ ጊዜ ወራቤም ብዙ ቦታዎች አሉ። በቅርበት ስለማቅ ከ3000 በላይ ሙስሊሞች እንዳሉ አውቃለሁ። ሁሉም ሙስሊም ቢረዳ፣ ሁላችንም እንደ ኢትዮጵያዊ ማህበረሰቡን ብንረዳ ደስ ይለኛል። ደስተኛ ነኝ እና ዛሬ የሚገርመው የሆነ ነገር ማድረግ አሰብኩና ጁምዓ ነው። ጁምዓ ስለሆነ የሆነ ነገር አሰብኩኝ። ቢኒ በቅርበት አውቀዋለሁ። ሁሌ ዱዓ አረግለታለሁ። ዱዓ ማድረግለትን እኔ አውቃለሁ። ከእሱ ጋር ብዙ አውርተናል። ሁሌ ነው ዱዓ ማድረግለት። የምር ጥሩ ሰው ነው። ልቡ በጣም መልካም ነው። እቀናበታለሁ በጣም። እና ትዝ ሲለኝ ሴቶች በጣም ትረዱኛላችሁ። ጌጥ ለሴት ልጅ ምን ማለት እንደሆነ ታውቃላችሁ። እና በቃ ገንዘብ ማድረግ እችላለሁ፣ ግን ደግሞ ጌጤን ስሰጥ የሚሰጠኝ የራሴ ስሜት አለ። ጌጥ ማለት ትረዱኛለች። Artificial ም ቢሆን ሴት የሚያጌጣትን ነገር ትወዳለች። So ያንን ስለተሰማኝ እችን ነገር ያቅሜን ማለት ነው፣ ትልቅ ሆኖ ሳይሆን ጌጥ መሆኑ ለእኔ ስሜት ስለሚሰጠኝ ያቅሜን ለማድረግ ነው የመጣሁት። ያው ቢኔንም ለማክበር ነው።
ይምጣልና።
ወይዘሮ ራህመት ለቢኒ ምን ይሰጡት ይሆን? ቢኒን እስኪ ወደዚህ ጋብዙልኝ። ቢኒ የናሴ ነው። እንዴት ነህ?
ቢኒ እንዴት አለ? ሰላም አለ?
ሰሞኑን ጥፍት ብሎ እኔ ራሴ አላየሁትም እና እዛ እያስተባበረ ነው።
አዎ፣ በጣም።
ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ግን እንዴት ነው አቀባበል ለክብር ዶክተር ቢኒ? ወይዘሮ ራህመት ያው እንግዲህ ጌጤን ነው ለመስጠት ያሰብኩት እያሉ ነው። የመቄዶንያ በጣም ቤተሰብ ናቸው። ከአሁን በፊት እዛ እየተመላለሱ እዛ ያሉ ወገኖችን ይጠይቃሉና ዛሬ ጌጤን ለመስጠት ዝግጁ ነኝ። ለሴት ልጅ ጌጥ ማለት ምን ማለት እንደሆነ ያው እነሱ ይረዱታል ሁሉ ተብሏል። ገኒ በዚህ ጉዳይ ላይ ምን ትላለህ ቢኒ?
እውነት ነው በጣም።
በጣም አመሰግናለሁ። እያገዛችሁ ያላችሁ ሁላችሁንም፣ በተለይ ሰይፉ ሁሌ ነው የማመሰግነው። ለመሰባሰባችን ምክንያት ነው። ዛሬ ደግሞ አሁን በማግኘቴ እንዲሁ ደስ ብሎኛል። ያው እኔ ትንሽ ስለሚያመኝም ብዙ አልመጣም እዚህ። ዛሬ የመጣሁበት ምክንያት ያው እህታችን ራህመት የስጦታዋ ትንሽ ከበድ ያለ ስለሆነ፣ ምክንያቱም አውቃለሁ ሁል ጊዜ ትመጣለች መቄዶንያ ከባለቤቷ ጋር የተለያየ ድጋፍ ያደርጋሉ። በገንዘብ ትደግፋለች። አንዳንድ equipment ኦች የሚያስፈልጉ ፍሪጆች ምናምን ብዙ ነገር ትረዳናለች። ዛሬ ደግሞ ለመቄዶንያ ያላት ትልቅ ቦታ ምን ላድርግ ማድረግ የምችለውን ከአይምሯ በላይ ስለሆነባት የመቄዶንያ ጉዳይ ያለኝን ጌጥ እሰጣለሁ ስትለኝ ትንሽ አይምሮዬን ስለነካኝ እዚህ አብሬያት ልምጣ ብዬ ነው የመጣሁት እና እሷም ባለቤቷም የመቄዶንያ ቋሚ ረጂዎች ሁሌ የሚጠይቁ ናቸው። እነዚህ አይነት ሰዎች ደግሞ ሲኖሩ ስራችን እንድንሰራ ሞራል አቅም ይሰጡናል። በጣም አመሰግናለሁ ከነ ባለቤትሽ።
ወይዘሮ ራህመት ያው እንግዲህ ወይዘሮ ራህመት ቤተሰብ እንደመሆኑ መጠን አክብሮን የመጣው ልብ የሚነካ ነገር ነው። የተለየ ስጦታ ነው። እርግጥ ሁሉም ስጦታ የተለየ ነው። ሰው ያለውን ነው የሚሰጠው። እንዲህ ደግሞ በተለየ ሲሆን ከልብ አይጠፋምና ወደ ስጦታው መሄድ እንችላለን።
አመሰግናለሁ። ግን በተጨማሪም በጣም ከኔ በላይ ብዙ አስተዋጽኦ የሚያደርጉ ጓደኞች አሉ። በጣም እነሱንም ማመስገን እፈልጋለሁ። ብዙ ናቸው። ስማቸውን ብጠራ ጊዜ ስለማይበቃ ነው እና አምነውን እዚህ የሚመጡ እኛንም እዛም እየሄዱ እየጎበኙ አሁን በዛ በስር አንዱ ሰው ሲመጣ ብዙ ሰው ነው የሚመጣው። በመጣ ቁጥር ልብን ስለሚስብ ቦታው ተከትሎ ይመጣሉ እና ጓደኞቼ ማመስገን እፈልጋለሁ በጣም። እና ሀናን ነው በጣም እዚህ ቤት እንድቆይ እንድመጣ ያደረገችኝ ሀናን ናት።
ለሀናን እባካችሁ።
ብዙ ናቸው። ዊዝዳ አለች፣ ነጃት አለች፣ ቲሞች አሉኝ። አሁን አንዱን ብጠራ አንዱን በቃ በአጠቃላይ ስለምንተዋወቅ ምንም ነገር ሲያስፈልግ ተደጋግፈን ነው ያንን የምናደርገው።
በአጠቃላይ ለረሃመት
ሁሉንም ጓደኞቼን አመስግኑልኝ።
Wow
ለእኔ አይደለም፣ በመልካም ልቦች ተደረጃጅተን ነው የምንመጣው።
አሜን። ተባረክ።
ይላል በጣም። እስኪ ወደ ስጦታው የአንገት ሀብል ይታየኛል። ኦ
አንገቴ ወፍራም ስለሆነ ያው
የአንገትሽ ወፍራም መሆን ለመቄዶንያ ጠቀመ። ምን የምትለው ነገር ካለ?
አይ በጣም አመሰግናለሁ። ቅድም የተረሳ ነው ዛህራም አለች። ዛህራ ማለት የመቄዶንያ አምባሳደር ነች። ቅድም ዛሬ መጣ ነበር። እንደውም ትንሽ ሰው ብዙ ስለሆነ ሌላ ጊዜ እመጣለሁ ብላ ነው። እንግዲህ ረሃመትን ከነ ባለቤቷ በጣም ነው የማመሰግነው። ሀናንም መጀመሪያ ሀናን ነበረች ስትመጣ እሷንም ያመጣቻት እና ሌሎችንም እንግዲህ እህቶች፣ ወንድሞች በጣም አመሰግናለሁ።
ደስ ይላል። እንግዲህ አላህ በወጣ የተካ በቤተሰብ በልጆችሽ ተባረኪ፣ በቤተሰብ ተባረኪ፣ ትዳርሽ ይባረክ። ምርቃት ላይ ከኋላ ትልቅ አባት አሉ። እሳቸው ደግሞ የሆነ ነገር ይበሉ።
ወይ ጉዴ ፈላ።
በነገራችን ላይ ልጄን ይዤው መጥቼ ነበረ። የ13 ዓመት ልጅ አለኝ። የመጀመሪያ ልጄ አይቶት ቢንያምን አውርተን ነበረ።
ልጅ የ13 ዓመት ልጅ አለኝ ከሚለው ጀምሪ።
አለኝ እና የ13 ዓመት ልጅ አለኝ፣ ማህመድ ይባላል። አላህ ትልቅ ቦታ ያደርስልኝ።
አሜን።
አሜን።
እና ይዤው መጥቼው ካየ በኋላ ቢንያምን መሆን እፈልጋለሁ ነው ያለኝ። እና በጣም ልቡ ተነክቶ ነው የሄደው። እንደዚህ teenage ላይ ያሉ ልጆችን አምጥቶ ማሳየትም ትልቅ ጥቅም አለው።
ለሰዎች እንዲተርፉ ማነሳሻ ይሆናል። Just ጉብኝት ብቻ በቂ ነው።
ስለዚህ ረህመትን ምርቃታ ልጅሽ ቀጣይ ቢኒያን ያድርግልሽ።
በደንብ። እዚሁ
ወይ ቃል የለም። እውነት ለመናገር ሰው ከተረፈው ሳይሆን ያለውን የሚሰጥ እዚህ ቦታ ላይ በጣም የእውነት የሚያስተምር ትልቅ ቢኒ ይላል። እውነት እኔ አሁን አሁን ነው እየገባኝ የመጣው። አንዳንዴ ሰዎች መስጠትን መባረክን እንዲለምዱበት የሚል አማርኛ አለውና ብዙ ሰዎች በዚህ ፕሮግራም መባረክን መስጠት ምን ማለት እንደሆነ እየተማሩበት ነው፣ እየተሳተፉበት ነው ያሉትና እህታችንም ይህንን ነው ያደረገችው። እንግዲህ ፈጣሪ አብዝቶ ይባርክሽ፣ እንዳልሽው ልጅሽን ለቁም ነገር ለወግ ለማዕረግ ያብቃልሽ፣ ትዳርሽን ፈጣሪ ሁል ጊዜ ይጎብኝ፣ በቤተሰብሽ መካከል ሁል ጊዜ ደስታ ይሁን፣ አንጣሽ፣ እንደዚህ በበጎ ነገር ያገናኘን፣ ሰላሙን ይስጠን።
ሁሌ ስጪ።
አሜን አሜን።
አንድ
አንድ push up፣ አንድ push up፣ አንድ push up፣ አንድ push up።
ባሪ
እስኪ አቅም አለው።
ለምን ፈለጋችሁ?
አዎ፣ ያድራል ወይ?
እስኪ ስለምንወድ ብትጎብጥ ደስ ይለናል።
አንተን ማየት እንፈልጋለን። እስቲ Push up ብለኸው ነው ብለኸው ነው።
ያድራል ወይ? ያድራል ወይ?
ስማ push up ብለኸው ነው።
እኚህም ሰው እያረጁ እንዴ?
ሩጥ ብትለው በነገራችን ላይ አሁን ፍቄ ሩጥ ብትለው ወይ ቤቱ ጆሞ አይደል? ደርሶ
አሳይ አሳይ፣ ፍቄ ሞታል። አሳይ። አዎ፣ አሳይ።
ጆሞ ደርሶ ይመጣል።
ወንድ ጎበዝ ጎበዝ። Yes።
እስኪ
ድገም። 10፣ 20 20 20።
በቃ ከአራት
20 20
እዚህ ላይ
6 7
20
እንግዶች እስኪገቡ ድረስ።
9 10 በቄው ነቄው በቄው 10 9 10።
ያለሰማ ቁጥር እንዳያልቅባችሁ ነው። የኔ ጌታ መጣህ ደግሞ ቀጥሎ ሊደፋ ይመጣ።
ና ና ና።
ይሄ ልጥልጥ ባሪያ
ቀጥሎ ሊደፋ ይመጣ ስለው አቤት ሰለሞን ሙሄ ያልተወለደበት ሀገር የለምና
ባሪያ። አንዱ ጋር ሄዶ ይሆን?
ተበትኖ ነው ትብቱ።
እሳቸውም አሉ። በነገራችን ላይ ከአሁን በኋላ ስልኮች በአጠቃላይ ወደ አንድ አቅጣጫ ይጎርፋል።
እሺ።
አዎ።
የማነ ቆንጆ
ስለ እኔ ነው።
ቆንጆ ቆንጆ ተወዳጅ ኩሩ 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 ውይ ፍቅር ውይ መውደድ ይሉኝታን አሳጣኝ በሩቅ መላመድ። ቀጥሎ እንዴ ቀብ
ግጥሙን አስጠፋት። ግጥሙን አስጠፋት።
የማነት ተወዳጅ ስትል አቤት ብዬ መጣሁ። ስለ እኔ ያው ግልጽ ነው።
ስላንተ ያስገቡኛል።
አይ የማነ አናዳጅ ነው ያለች።
ልክ የማን ቆንጆ ስትል አይ ቆንጆ እኔን ነው የሚገልጸው ሲል ክሊፑን ስራው አልኩት። እኔም
እሱ ነው እሳት ውስጥ የጣለኝ። እኔ በፍጹም እዚህ ጋር የመቆም ሀሳብ አልነበረኝም።
ፍቄ ሀሳብ አለ። ፍቄ ሀሳብ
እንዲህ አለኝ፣ እንዲህ አለኝ።
እዛ እኔ የምትባባሉት እኛ ምንም በል እኔ
ግን እንቀበላለን ብሎ ረሱኝ። እንደውም አንተ አንተ ተቀብለህ አንተ ተቀብለህ
መቼም በዚህ በድምጻቸው በዚህ በድምጻቸው ከጀርባ መቀበል ይከብዳል። ባይሆን ከሚለግሱ ሰዎች ገንዘብ ትቀበላላችሁ እንጂ ይህን የመሰለ ዘፈን ዝም ብለን ነው ማድመጥ ያለብን። ባይሆን ክሊፑን ቅድም አዎ፣ አንተ direct ታደርገዋለህ።
ስለ እኔ ያልተቀበልኩበት ዋናው ምክንያት ግጥሙ ላይ እንከን ስላየው።
ምን አለ ክሊፑ ላይ
ይሄ ጠላትነት ነው። ይሄ ከባድ ጠላትነት ነው።
ስልክ አምጡ።
ዝም ብዬ ምን ልበል ታዲያ? ምን
ግን ሀሌ እንዴት ነው ግን ሞዴሉ ያስኬዳል?
አይ ያስኬዳል፣ ያስኬዳል።
ያስኬዳል?
እስቲ
ወደ ቤት ነው የሚያስኬደው።
ወዴት ነው
የሚያስኬደው ግን ወደ ቤት ነው።
ሞዴሉ ያስኬዳል ስል walk ማድረግ
ወዴት ነው
ስማ የሚመስለው ግን አያት ሞዴል ሆነው በዚህ መቼም ፊት የአንድ አፍቃሪ ትንሽ ከባድ ይመስለኛል።
በማታ ሲሄዱ
አዎ፣ የሚመስለው አጥፍቶ ለሚያይ ሰው ለአባት የተዘፈነ ዘፈን ነው የሚመስለው። እኔ አሁን በዚህ ዘፈን ብንጎራደድ ይህ ሰው የሰሩት ክሊፕ አባት ደስ ይለዋል የሚለው አሪፍ ነው።
አይ ለነገሩ ከኋላ ከመቄዶንያ ስለሚታይ ገልጸኸዋል።
አረጋውያን አዎ። እስካሁን እኔ ስንከባከብ እነሱ ሲሳሰቡ ተው ተው
እኔ
አረጋውያን ነው።
አቅማችን
የሃሌሉያ sample ነው በነገራችን ላይ።
አስገቡ አስገቡ።
እሺ ደ ደ ደ ደ ደ አዎ ድምፃዊት ምስራቅ እዚህ ነው ያለችው ለካ።
አዎ አዎ።
እስኪ አድርጉላት ድምፃዊት። ኦ ስልኮች ጋውኑና።
እንዴት ነሽ?
እሺ ሰላም ነሽ? እንዴት ነሽ? ደህና ነሽ? አለን ይመስገን አምላክ። እስካሁን ይሰማል። ጥሩ ነው አይደለ? አዎ። ምስራቅ እንዴት ነሽ? ሰላም ነሽ ወይ? አዎ። በተሰጥኦ ነው ወይንስ በምንድን ነው አሁን የሚገለጸው ሀሳብ ያለው?
በዜማ ነው ወይስ በዜማ ነው እንጂ።
በዜማ።
አዎ።
እንዴ በደንብ በደስታ ያው ቀረብ አድርገሽ ማይኩን።
በደንብ።
አዎ።
በደንብ አስረቅርቂ እንግዲህ ይሄን የሚያምር ድምፅሽን።
ትናፍቀኛለሽ።
ትናፍቀኛለህ በሱ።
እንግዲህ ከረጅም ጊዜ በኋላ ማለት ነው። ትናፍቀኛለህ፣ ትዝ ትለኛለህ፣ ታረኩ ታረገኝ ታስፈልገኛለህ፣ ስለ ፍቅር ብለን ሁሉን ምንርሰው ያለፈውን ማንሳት አይጠቅምም ወቀሰው።
እንዴ አይጀምር ቀብድ ነው።
ይሄማ መልእክት ማስተላለፍ ብቻ ነው።
ምስራቅ እንግዲህ የሆነ
ነይ ደግሞ
በነገራችን ላይ ትናፍቀኛለህ ያለችው ለዶላሩ ነው። ስለዚህ ማግኘት ለማን
እንግዲህ አላውቅም። አሁን ጠፍታለች። ከረጅም ዓመታት በፊት በርካታ ስራዎች አሏት ምስራቅ እናውቃለን። እንግዲህ ጠፍታለች። ለምን እንደጠፋች አና ለምን ጠፋች?
ያው እዚህ ሀገር ውስጥም አልነበርኩም። እንደገናም ደግሞ ስራ አልበሞች እየሰራሁ ስለነበረ ነው።
ኦ እሱ busy አድርጎሻል። አይ ኦ ነው እንዴ?
በቅርቡ የሚወጣ አዲስ አልበም አላት። በጣም ኃይለኛ በኃይለኛው እየመጣች ነው።
Okay። በጣም እናመሰግናለን። መልእክትም ይዛ ነው የመጣችው እንግዲህ ከወዳጅ ዘመድ ይመስለኛል ካልተሳሳት። እሱ መልእክት ምንድን ነው? እጅሽ ከምን
እንግዲህ ያው ከተለያየ ሀገሮች ደውለዋል እና live መግባት የሚፈልጉ አሉ። ብዙ ናቸው እንግዲህ ካልተሳሳትኩ እንግዲህ ይዣቸዋለሁ ብዬ አስባለሁ።
ዝርዝራቸውን ይዘሻል?
እንደዛማ
ነይ እዚህ ጋር እዚህ ጋር
ጠጋ ጠጋ።
እንደዛማ ከሆነ mic
ዝርዝር ተይዟል።
አዎ ዝርዝር ይዛለች እኮ እንዴ።
ቻፓ ላይ በ black ነው።
Screenshot አድርገውም
እሺ።
የላኩ አሉና
በጣም የሚያምር መነጽር ነው በነገራችን
ባረገው የመነጽር ፍቅረ መቼም እ?
ኧረ ፀጉሯን እሺ
Hello ቤቲ።
ይከል አድርጊ።
አንድ ልይ እባክህ።
አይናችን እውነት የእነዚህ ሰዎች አይን እኮ ብረት ያለ እንደዚህ ካልተሸፈንኩ እናንተ በዚህ ውስጥ ታምራላችሁ።
የእውነት በጣም
ሊበሩኝ
በአይን ይለቅ በአይን ይለቅ።
እናንተን አለማየት እንዴት ደስ ይላል። እናንተ
በጣም የሚያምር
እኔ ያልኩት ከዚህ ወደዚህ
እኛም እኮ አለማየታችን ደስ ብሎናል።
ቀብድ ስላላት ነው። ዝም በል። ቀብድ ላይ ነች።
እየተደወለ ነው።
እየተደወለ ነበር። ያው በመሀል
እሺ ችግር የለም። መጀመሪያ ዝርዝሩን ሰምተን ከዛ በኋላ መመስገን ያለባቸውን እየደወልን ከመሀል አንድ ሰው እናወራለን። ምንም ችግር የለም። ምስራቄ በነገራችን ላይ ደግ ልብን ያላት በአዲስ አልበም እየመጣች ነው።
ላይ ገባ ነበር።
አሪፍ ስራ እየሰራች ስለሆነ ነው።
በጣም።
አንቺ በጣም ለካ በሌሊት ሲደረግ ማሰቢያንም ይጋርዳል።
Hello።
ያው
ወይ ማን ልበል?
ስልክ መጣ።
አልመጣም አልመጣም። እንዴ ቆይ እንስማ። እንዴ አልመጣም። አንተ ደግሞ የምን ምቀኝነት ነው?
ውሮ በዳንስ ታጅባታለች።
ውሮ አዎ አዎ አዎ።
አካሪና ትሻለሽ።
አይ ውሮ ግድ ነው።
ያደግሽበት አይደል ማካሪና?
ለዳንስ የሚሆን ነው።
እናስነሳት እንዴ? አዎ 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 ውሮ
አይደለም
ውሮ ውሮ ውሮ።
ወይ ዘመድ የላት ውጭ
እዚህ ጋር ነው እንጂ
ወይ ዘመድ የላት ውጭ ወይ አትደንስ
ቢያንስ
አለ ብቻዬን እያለች ነው።
ወይ ውጭ ሀገር ዘመድ የላት ወይ አትደንስ።
እስክስታ ይሻላል። እስክስታ ይሻላል።
አንቺ ቆንጆ
ስማ ተወዛዋል። ስማ ቆይ ግን አይ የት ሀገር ነው ግን ተወዛዋል ዘፈን የሚያስዘፋኙን የሚመርጥለት ዘፈን ተወዛዋዡ ዘፈን ይመርጣል።
እስክስታ ይሻላል።
ዝም ብለሽ በተዘፈነ መወዛወዝ።
መዞር
አዎ slow ም ከሆነ
Emotion
ክሊፑ ነው።
ፈጠን ካለ ፈጠን ካለ እስኪ አዎ እስኪ አዎ።
እሺ
ምን ልጫወት?
ለእሷ የሚያፈጥንም የሚያቀዘቅዝም።
አንቺ ከፈለግሽ
ከፈለግሽ slow ም አድርጊው ምንም አድርጊው እሷ
ሰማ ምን ልጫወት ትላለች። ለእሷ የሚሆን አባሮሽ ይውጣ አምላክ እኮ ለዚህ ነው።
ይሄ ልጅ ወይ ዘመድ የለው ወይ
ነግሬዋለሁ፣ ነግሬሃለሁ፣
አቡ ግን
ነግሬዋለሁ።
በቃ እሺ ቀጥይ።
እሺ። ሸግዬ ቆንጅዬ ብትሆን ምርጫዬ ሰርቄ ባይኖቼ አየሁ ሰስቼ ሀሳቤን ሲቀማኝ ፈገግታ ከወዲያ እንዴት ይሁን ታዲያ ከንፈሬን ሰንጥቆት የሸጋ ልጅ ድርቅ ምን ያስጠይቀኛል ለጥሜ ብሰርቅ ከቁንጅና ጅረት ሞልቶ ከሚፈሰው ጥፋት ይሆናል ወይ ጨልፌ ብቀምሰው ምንጭ ዳር ጠውልጎ እንዴት ይሞታል ሰው አይ
አዎ ይሆናል። በለው አንድ አለብህ።
አሸነፈ አሸነፈ አሸነፈ።
ዋው አሰኛለ።
ሌላ ምንም አይደለም። ብዙ ስለተቀመጥኩ ፍቅሬ
አይደለም ቁጭ ብለህ እኮ አቃተ መነሳት። የእድሜ
እሱ የእድሜ አንቺ ለወሮ በእናታችሁ ለወሮ
ለሃሌሉያ በጣም ደስ ይላል።
ቆይ ስማኝማ፣ ታዟል እኮ push up ታዟል እኮ $200 ሰጥተው ስራ ተብሏል። ተነስ።
ሁላችንም አንዴ ነቃ
አቡም ታዟል።
እንዴ
ዋና ነው የታዘዘው እሱ።
ግን ዋኝ ያለው እንዴት ይለዋል? እኔ በሰጠው 4,000 ብር ላይ 6,000 ብር
ጨምርላለሁ ዋኝ።
ምንጣፉን እንደ ዋና
እንደ ውሃ ቁጠር።
አይ እንደሱ አይደለም፣ ውሃ እልካለሁ ብሎኛል። የውሃ መግዣው
ተነሱ ተነሱ።
እንነሳ።
ነቃ ነቃ ነቃ።
እዚህ ሆነ።
እስቲ እሺ፣ coach coach ወደ
ኧረ እንዳትቀጭን።
ገና መላቀቅ ይፈልጋል። እንዴት ያለ
እንዴ!
Okay፣ እንዴ የፈጠራ ነው
ሌላ ነው ምንድን ነው? ከየት ነው ያገናኘው?
ወዴት ነው?
ይኸው ፍቄ ቢያሰራ ይሻላል።
እዛው እስኪ ረበሽከው።
ኧረ አውልቆ ለመጣ ማከማ ማከማ
አይ እዚህ ነው።
ከዚህ እንትን በኋላ
እንጀራ ስጋ እዚህ ነው እኮ። እንዴ አዋዛ አድርገሽዋል።
ህሉ ወደ አንቺ ግጥም ነው የምንሄደው።
ወዬ እሺ።
አስተያየቶች እያየው ነው። እንዴት ነው ግጥሟን እንግባ? ምን ይመስላችኋል?
እኔ ግን ስጋት አለኝ። በመሀል ስልክ ከገባ ላቋርጥ ነው እንዴ ግጥሜ?
አይ
ግጥም አይቋረጥም።
ግጥም አይቋረጥም።
ዝማሬና ግጥም አይቋረጥም።
እሺ።
አየው ሲገጥም ራሱ
ዝማሬና ግጥም
አይቋረጥም።
አይቋረጥም።
ችግር አለብኝ።
እሺ። ይሄ ውብ እልፍኜን በድግስ በፌሽታ የማሽሞነሙነው በዝምታ ችሎት ከገዛ ራሴ ጋር እንዳልጋፈጥ ነው። ነፍሴ ተይ ነፍሴ ተይ አትመራመሪኝ አስታክሽልኝ ክሱን በየደረስሽበት የት ነሽ አትበይኝ አላውቀውም መልሱን። ዝም በይ ጸጥ በይ ካለም ትከሻ ጋር አልደባበቅሽ ስጋዬን በንዋይ አካሌን በውበት አነክስልሻለሁ ጥያቄ እንዲርቅሽ እንጂ መልስ የለኝም ለምትደረድሪው የማረፊያሽ መንገድ ረቂቅ ጥያቄ እዚህ ነን ለማለት የወደቅንበትን እኔስ መች አውቄ በተጌጠ ቀሚስ በአማረ መዓዛ በከበረ አድናቆት ተውቤልሻለሁ። መራቆትሽ አይዜም አቅሜን እያወቅሽው ምን አለብስሻለሁ። ነፍሴ ተይ ነፍሴ ተይ በነጠፈ ሀሳብ ላይ አትመራመሪ፣ ይልቅ ከስጋሽ ጋር ውበት እየሰፈርሽ ተመሳስለሽ ኑሪ። ሀቅ የተነፈገ የጥያቄሽ ቁስል ዘልቆ ቢሰማኝም የረፍትሽን ስፍራ የምጠቁምበት ምልክት የለኝም። እንዲህ እንደ ዛሬ በዳንኪራ ምሽግ የማለለ ልቤ ደቆ ሳይሰባበር ጥንቱን ካምላኬ ቤት በሚጣፍጥ ፍቅር አገለግል ነበር። ጠብቄ ያኖርኩት ድንገት ቢደረመስ ተስፋ ሰገነቴ መለመን መጠበቅ መጥናት ቢጨርሰው ሰላላ ጉልበቴን ጌታዬን በድፍረት ጊዜ ሰፈርኩለት ህመሜን አስልቼ የዘገየ ለታ አነሳኋት ጌጤን ነጠላዬን ትቼ ወዴት እንደሸሸ ከማን እንደሸሸ ባያውቅም ጠንቅቆ መዘርጋት ያመመው ተስፋ ቢስ መዳፌ ጨበጠ ብርጭቆ። ለዘገየ መልሴ የህመሜ ካሳ መሸሽ ቢመስለኝም ያስታበየኝ ብርታት ከቤቴ ስወጣ አልተከተለኝም። የመኖር አቅሜን ዳንኪራ ስር ጥዬ የምለማመነው በትላንቴ ችሎት ከገዛ ራሴ ጋር እንዳልሞገት ነው። ነፍሴ ተይ ነፍሴ ተይ ካጀብ ልደማመቅ እንዲህ ነበርሽ እኮ ብለሽ አትሞግቺኝ። አታላይ ስጋዬ ውበት ሲያደላድል ረስቶሻል አንቺን። ሀቅ የተነፈገ የጥያቄሽ ቁስል ዘልቆ ቢሰማኝም የረፍትሽን ስፍራ የምጠቁምበት ምልክት የለኝም። ዓለም ዘበናይቱ ዓለም መለኝቱ ትፈውስ ይመስል መነጠቅ ህመሜን አስረስታኛለች ክርስትና ስሜን። ለካ የተማመነበት ውበትና ነዋይ አንግሶ ሲቀጣው ሰው አምላኩን ሲተው ከሁሉ አስቀድሞ ራሱን ነው የሚያጣው። በታዘዝኩት መጠን እጆቼ ተስመው በተመረኩበት ብርታት ባልኩት ሁሉ ስውር ቸርነቱ ስለነበረበት ዋጋዬን አስቶ ያባበለኝ ሞገስ አልተከተለኝም። ከኔ ጠፍቻለሁ ከትዝታሽ በቀር ምልክት የለኝም። አየሽ ያ ዳንኪራ፣ አየሽ ያ ጨዋታ፣ አየሽ ያ ብርጭቆ ቢያስፈነድቀኝም እንባና ጸጸቴን ባንድ ላይ ደብቆ መጎዳቴን ላይ ክስ በየጥጋ ጥጉ አጀብ ካስለመነኝ እንኳን ጸጋ ሀብቴ በሰውነት ሚዛን እኔ ራሱ ማነኝ? በሞኝ አኩኩሉ ንዋይ በሸወደው የአድናቆት ወረፋ ይዳፈናል እንጂ ነፍስ ረፍት የለውም ሰው ከራስ ሲጠፋ። ማረፊያ ማረፊያ መዝሙረ ዳዊቴን መዝገበ ብርሃን ጥዑም ስብሃቴን መታዘዝ ያስጌጠው ንጽህና መልኬን የማሆይ ምርቃት የየንታ ቡራኬን ግልብ ባዶነቴን ዓለም ሲያቃትተው ይህን ሁሉ ሰላም ስንት ልሸምተው። ለቁስልሽ መካሻ ምንም እንዳላጎል የማልኩልሽ ነፍሴ ታዘቢኝ እንግዲህ እንደ ጠላት አደን ስሳደድ ከራሴ። ለካ ስሌት አልባ ህይወት ተመን የለሽ ፍቅር ሳይዝል እየቸረ ባስመካኝ ብርታት ስር ስውሩ ሚዛኔ ክርስቶስ ነበረ። የተማመነበት ውበትና ንዋይ አንግሶ ሲቀጣው ሰው አምላኩን ሲተው ከሁሉ አስቀድሞ ራሱን ነው የሚያጣው። ማረፊያ ማረፊያ ውዳሴ ማርያሜ የክብር መጠሪያ የህይወት መጠሪያ ክርስትና ስሜ ለውበቷ ሰግደው ሲሻሟት ቀሚሴን እርቃን የወደቀች ምን ላልብሳት ነፍሴን። ና ንዋይ ና ውበት ና ሞገስ ና ካባ ከዚህ ሁሉ ሙቀት ነፍሴ ስትራቆት ጥበብህ የት ገባ? ለዘገየ መልሴ የለቅሶዬ ካሳ መሸሽ ቢመስለኝም ያስታበየኝ ብርታት ከቤቴ ስወጣ አልተከተለኝም። ሽሽቴ መዘዙ ባለመዳኔ ላይ ቁስል ይደግሳል። ቀን የለህም ተብሎ የጊዜ ባለቤት እንዴት ይከሰሳል? ከሞቅታው መንደር ሁሉም ይሰግድለት ያ ንጉስ ብርጭቆ ከሀቅ ያጠፋፋል ከህሊና ችሎት ጥያቄ ደብቆ። ነፍሴ ተይ ነፍሴ ተይ ስዘብተው ኖሬ ዘመን እያሰላው ተስፋውን ሳቃቅር ዛሬም ካንቺ ደጃፍ ይጠባበቀኛል የሸሸሁት ፍቅር። ከታመመ ስፍራ የመከራን ቁስል ላንሽረው ከመድከም ነይ ከረፍታችን ቤት ከትንሳኤ በፊት መስቀል እንሸከም። አመሰግናለሁ።
አውደ ምህረቱ ልምድ አይደለም ያደረግነው፣ በጭብጨባና በፉጨት ነው መጨረሻ ላይ ያደረግነው። ምንድን ቃለ ሕይወት ያሰማልን።
አሜን።
በጣም ድንቅ ነው።
የሚገርም እኮ ነፍስ ጸጥ የሚያደርግ ስለ ህሊና ግጥም እያወራን ነው።
እሺ
ህሊና ግጥም እኔ እንግዲህ ያው ግጥም ስጦታ ነው እንደምታውቀው፣ በጣም አስደናቂ ነው። ነፍስን ጸጥ የማድረግ አቅም አለው እና በጣም እግዚአብሔር ጸጋውን ሲሰጥ ሰፍሮ አይደለም ይባላል። ስለማያልቅበት ለአንተ የተወሰነ ትንሽ ለአንተ ደግሞ ለሌላ ሰው ስለምሰጥ አይልም እና እንደዚህ ያለ ጸጋ ሰጥቶ ስናይ በጣም ደስ ይለናል። እህታችን በጣም የምንወዳት የምንኮራባት በጣም መንፈሳዊ ስሜት እንዲሰማ የሚያደርጉ ጥልቅ ግጥሞች፣ ሌላው ቀርቶ አንተ በጻፍከው ላይ ተመስርታ ግጥም ብትጽፍ አንተ ቁጭ ብለህ ታለቅሳለህ። እሷን ግጥም ሰምተህ በራስህ ሀሳብ እንኳን ይህን ያህል ኃይል ያለው ግጥም የምትጽፍ እህታችን ነች። ከላይ እስከታች የሚወድቅ ቃል የለውም፣ የሚወድቅ ሀሳብ የለውም። ስብከትን የሰማ ነው። እንደዛ ነው ሰው።
ከላይ ጀምሮ ታች ድረስ እንዴት በዚህ መጠን ሊሰላሰል ይችላል? I mean አይለቅም ነገሩ። በጣም focused ነው። ምን አይነት ነገር ነው እያልኩ ነበር። በጣም ረጅም ነው። ከዛ ግን አይወጣም ከጉዳዩ።
ረጅም ነው፣ ጸጋዬ ቤት ነው በዛ ደረጃ ወደ ጎን ረጅም ሆኖ የሆነ እኮ አንዳንዴ ት ለማለት ወይ ቤት እንዲመታል እኮ የምትጨምረው ቃል አለ።
ይሄ ሁሉ ነገር
ትክክል።
አንድ የሚወድቅ ነገር የለውም እና ይሄ በጣም ደስ የሚል ነገር።
ከዛ ደግሞ በጣም ይህን ሀሳቦቹ እያንዳንዶቹ አንጓ ላይ ያለ ሀሳብ በሙሉ በጣም ጥልቅ ነው። ይሄ መታደል ነው።
የሚገርመው ነገር